ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። ዛሬ ልዩ እንግዳ ይዘን ቀርበናል። ልዩ እንግዳችን አቶ ጀዋር መሐመድ ነው። በአሁኑ በኢትዮጵያ ወቅታዊ ሁኔታና በመጪው ጊዜ ያለውን አጠቃላይ መነሻ በማድረግ ከአቶ ጀዋር ጋር የምናደርገውን ቆይታ እንድትከታተሉ ግብዣችን ነው። መልካም ጊዜ። ጤና ይስጥልን አቶ ጀዋር።
ጤና ይስጥልኝ መሳይ።
እንዴት ሰነበብት? ረጅም ጊዜ ሆነን ሳንገናኝ፣ አሁን እንግዲህ በቃለ መጠይቅ ዛሬ ተገናኘን። በጣም ብዙ ሞክሬያለሁ። ዛሬ ተሳክቶልኝ እንግዲህ ተገኝተሃል መድረካችን ላይ።
አዎ፣ complain ም ስታደርግ ሰምቻለሁ። ይቅርታ፣ እድል ሆኖ ብዙ ጊዜ እየተቀጣጠርን ስጠፋ ነበር። ግን ያው ሁለታችንም አዲስ አይደለም ለ interview። I think የዛሬ አስራ ምናምን ዓመት አረጀን። እንደዚህም ሳንወፍር እንደዚህም ሳንሸብት የዛሬ 15 ዓመት መሰለኝ በድምጻችን ይሰማ ትግል ጊዜ፣ ከዛ በፊትም በተደጋጋሚ እንደዚህ ሚዲያው ሳይበዛ።
ጀዋር፣ ያኔ ያስታውሳሉ፣ የዛሬ 15 ዓመት እንዳልከው ወጣቱ የፖለቲካ ምሁር በሚልም አንተን ለተመልካችም ለኢትዮጵያ ሕዝብን በማስተዋወቅ የእኛም ሚና እንዳለ የሚታወስ ነው። አንተም በወቅቱ የነበረን የፖለቲካ እውቀት አጠቃላይ ብዙ ነገሮችን ስትገልጽ የነበረበት ሁኔታ የሚታወስ ነው። ለማንኛውም ለረጅም ጊዜ ብዙ ነገር ሆነዋል። አንተም ታሰርክ፣ የኢትዮጵያ ፖለቲካም በብዙ ነገሮች ውስጥ አልፈዋል። እንደው ዛሬ ስላለፈው ነገር ለማንሳት አይደለም። እውነት ለመናገር በብዙ መድረኮች ላይ ብለኸዋል፣ በብዙ መድረኮች ላይ አንስተሃል ስላለፈውም። ዛሬ እሱ ላይ የምናጠፋው ጊዜ የለም። ስለ ዛሬውና ስለ ወደፊቱ የምናወራቸው ነገሮች ይኖራሉ። ግን እንደው ለመንደርደር ያህል ከባለፈው የፖለቲካ ህይወቴ እንደው ባላደርገው ወይም ደግሞ ባደርገው ኖሮ ብለህ የምትቆጭበት ነገር አለችን? በአጭሩ መልሰህልን ወደ ወቅቱ ሁኔታ እንመጣለን።
ወደ ኋላ መለስ ስትል ይሄን ባረግ ኖሮ የምትላቸው ይኖራሉ። ግን ደግሞ ሄደህ ብለህ በዛ ጊዜ የነበረው የራስህ ተክለሰብዕና፣ የማህበረሰብ ሁኔታ፣ የኢኮኖሚ ሁኔታ ላይፈቅድ ይችላል። ለምሳሌ እኔ አሁን ኢትዮጵያን የማውቃትን ያህል ያኔ አላውቃትም። በ17 ዓመቴ ነው ከሀገር የወጣሁት። ከዛው ወደ ፖለቲካ ተቀላቀልኩ። ከዛ በኋላ ኢትዮጵያን ከሩቅ ነበር የማውቃት። በልጅነቴ አውቃታለሁ። ከዛ በኋላ በጽሁፍና በሌላ information በጥናት ነው የማውቃት። አሁን ግን ወደ ሀገር ቤት ተመልሼ ቀረብ ብዬ ከዛ ደግሞ ታስሬ ከውስጥ ከሆዷ ውስጥ ነው ማየት የቻልኩት። እና በተለይ ስለ ቢሮክራሲው አሰራር፣ ስለ ማህበራዊ ግንኙነቶች፣ ስለ አስተዳደራዊ መዋቅሮች የተሻለ ግንዛቤ አሁን አለኝ። እና ይሄን አሁን ያለኝ ግንዛቤ ያኔ ቢኖረኝ አንዳንድ ነገሮችን ምናልባት ለየት ባለ መልኩ ላስኬድ ይችል ነበር። ግን ያኔ ያ አልነበረም።
ጀዋር፣ እንግዲህ እንዳልኩት ወደ ኋላ ተመልሰን ብዙ ነገሮችን ማንሳት ካለብን ሌላ ጊዜ እንመለስበታለን። ዛሬ ብዙ አንገብጋቢ ነገሮች ከፊታችን ተደቅነዋል። ወቅታዊ ሁኔታዎች አሉ። ወዴት እያመራን ነው የሚለውም ነገር በደንብ እያሳሰበን እያስጨነቀን ይገኛል። እናንተም በተለያዩ መድረኮች፣ ስብስቦች እንደዚሁ ይህንን ነገር በመመልከት አንዳንድ እንቅስቃሴዎችን እያደረጋችሁ ነው ያላችሁት። እሱን በዝርዝር እመጣበታለሁ። እንደው በጥቅል ምን ላይ ነው ያለ ነው? ከፖለቲካ፣ ከኢኮኖሚ፣ ከተለያዩ ነገሮች አንጻር አሁን ያለንበትን ሁኔታ እንዴት ትገልጸዋለህ?
እንግዲህ ሶስት ነገሮች በማንኛውም ሀገሮች ሶስት ነገሮች ተነጣጥለው ሊሄዱ አይችሉም። ፖለቲካ፣ security እና ኢኮኖሚ የተያያዙ፣ በሶስት በ triangle ብታስቀምጠው ሶስቱ የተያያዙ ናቸው። ፖለቲካ ከተበላሸ ወደ የጸጥታ ችግርን ያበላሻል። የጸጥታ ችግር ሲበላሽ ደግሞ የኢኮኖሚ እድገትን ያደናቅፋል። እና ኢትዮጵያ ውስጥም የሆነው ሽግግሩ በመጨናገፉ ምክንያት ፖለቲካው ተበላሸ። የፖለቲካ ምህዳሩ ሰዎቹን ገፍቶ ወደ ጫካ ወደ ጦርነት ውስጥ ከተታቸው። ጦርነት መግባታችን ደግሞ ኢኮኖሚውን ከድጡ ወደ ማጡ ማምጣት አንኮታኩቶታል። የኢኮኖሚ መንኮታኮቱ የ security ውን እንደዛው መልሶ impact ያደርጋል። መንግስት ወይ ደግሞ ሀገር ራሷን ለመከላከል ከውስጥም ከውጭም ለመከላከል ያላትን አቅም ያሳንሳል። እና አሁን የሶስቱ መበላሸት የኢኮኖሚው፣ የ security እና የፖለቲካ መበላሸት ሌሎች ብልሽቶችን ደግሞ ፈጥሮብናል። የዲፕሎማሲ ውድቀት I think በኢትዮጵያ ታሪክ አሁን ያለው የዲፕሎማሲ ውድቀት ታይቶ አያውቅም። ለምሳሌ ምናልባት ኢትዮጵያ ትንሽ isolated ሆናለች ብለን ልናነሳ የምንችለው የደርግ ዘመን ነው። በደርግ ዘመን እንኳን ቢሆን በምዕራቡ ሀገር ተገላም ቢሆን የምስራቁ ዓለም ጋር ጠንካራ ግንኙነት ነበራት። ዛሬ እኮ ከምስራቅም ከምዕራብም ከጎረቤትም ጋር ከማንም ጋር ሽርክና የላትም። እና የሚገርም እና የሚያሳዝን የ diplomatic isolation፣ በጣም በጣም አስፈሪ የኢኮኖሚ ውድቀት፣ መንግስትና ስርዓት አልበኝነት ከልክ በላይ የሰፋበት። ስርዓት አልበኝነት ስልህ በሁለት መልኩ ልገልጸው ትችላለህ። አብዛኛው የሀገሪቷ ክፍል ከመንግስት ቁጥጥር ውጭ ይሆናል። በመንግስት ቁጥጥር ውስጥ ያለው ራሱ የመንግስት ሰዎች ራሳቸው ስርዓት አልበኛ ሆነዋል። ስርዓት አልበኝነት ሀገሪቷ ውስጥ ሰንፏል፣ anarchy ሆነዋል ማለት ነውና ይሄ ነው እንግዲህ አሁን ጠቅላላ አድርገህ ስታየው።
ጀዋር፣ ይህንን ጊዜ ከባለፈው ጋር አነጻጽረው የባለፈው የተሻለ ነው። ምናልባትም ኢትዮጵያውያን በመንቀሳቀስ ደረጃ እንደው የተወሰኑ መብቶቻቸው የተነፈጉ አሏቸው እንጂ እንደዚህ በሀገራቸው የመኖር መብት አጥተው በየጊዜው ሰው የሚገደልበት የሚታሰርበት ዘመን አሁን የከፋ ነው ይላሉ። ሁለቱ ዘመናት ያለፈውና የአሁኑን ስታነጻጽረው የከፋው የትኛው?
አሳይ እኔም አንተም ያው መቼም በደርግ ጊዜ ተወልደን መለስና ኃይለማርያም ስንታገል ነው እዚህ የደረስነው። የደርግ ዘመንን አላስታውስም፣ አንተ የምታስታውሰው አይመስለኝም። የመለስን ዘመን እናስታውሰዋለን፣ የኃይለማርያምን ዘመን እናስታውሰዋለን። በመለስና በኃይለማርያም ላይ ስንታገል ዲሞክራሲ ስርዓት ከአምባገነናዊ ስርዓት ወደ ዲሞክራሲ እንሸጋገር፣ ፍትህና እኩልነት ይምጣ የሚል ትግል ነበር። የሀገር ህልውና ጥያቄ ውስጥ አልነበረም። የሀገር ህልውና ጥያቄ ውስጥ አልነበረም። ዛሬ እኮ የዲሞክራሲ ጥያቄ፣ የልማት ጥያቄ፣ የሰብአዊ መብት ጥያቄ backseat ወይም ደግሞ ከኋላ ወንበር ተቀምጠው የህዝቦች የመኖር ያለመኖር፣ የሀገር እንደ ሀገር የመቀጠል ያለመቀጠል የህልውና ጥያቄ literally ከዚህ በፊትም ብዙ ጊዜ ሰው ህልውና የሚለውን ነገር ያነሳዋል። ህልውና የሚለው የህልውና ትግል የሚለው ቃል በፖለቲካ ውስጥ ጥቅም ላይ መዋል ካለበት አሁን ባለው ኢትዮጵያ ሁኔታ ውስጥ ነው። ምክንያቱም ኢትዮጵያ እንደ ሀገር ለህይወቷ እየተጣጣረች ያለችበት፣ ህዝቦቿ ወጥተው መግባት security፣ basic security ጥያቄ ውስጥ የገባበት ሁኔታ ውስጥ ነው ያለው። ምክንያቱም ድሮ አየህ ሰው ሀገር ነበረው፣ ደህንነት ነበረው፣ ጸጥታ ነበረው፣ ሰላም ነበረው። ያጣው ነፃነት ነበር። ያጣው በመረጠው መንግስት መተዳደር ነበር። ያጣው በነፃነት ሀሳቡን የመግለጽ መብቱ ነበር የተነፈገበት። ያጣው በእኩልነት treat የመደረግ ችግር ነበር። ዛሬ ግን እነዛ አሁን ሄደህ ኢትዮጵያ ውስጥ ለሰዎች ስለዚህ ብታነሳ ላይ ቅንጦት ነው የሚመስላቸው፣ ቅንጦት ነው የሚመስላቸው። አሁን ብዙ ሰው ይገደላል እና even ግድያን አንዳንዴ ፌስቡክ ላይ ስለጥፍ ምን አንተ አሁን እኮ እኛ ሰው ሲሞት ሬሳ ሲጫወቱበት እኮ በቪዲዮ መቅዳት ራሱ ትተነዋል፣ common ሆኗል። እና የግለሰቦች ህይወትም የሀገር ህይወትም በከፍተኛ አደጋ ላይ ያለበት ሁኔታ ነው ያለው።
እንግዲህ ጃዋር፣ ለዚህ ሁሉ ምንድን ነው ምክንያቱ ብለህ ታስባለህ? ምናልባት የአንድ ግለሰብ ስህተት፣ የስርዓቱ አጠቃላይ የግለሰቦች ወይም ደግሞ ብልጽግና የሚባለው ስብስብ ችግር ወይስ ምንድን ነው? ሽግግሩ ትክክለኛ ሽግግር እንዳልነበረ ብዙዎቻችን እናምናለን። ከዛ በኋላ ወደዚህ አይነት ውጥንቅጥ ውስጥ የገባ ነው በግለሰብ አቅም ማነስ፣ እውቀት ማነስ ወይስ አጠቃላይ ፓርቲው እየሄደበት ያለው አቅጣጫ ይህንን ችግር አመጣብን ብለህ ነው የምታስበው?
የኢትዮጵያን ፖለቲካ ችግር አብይ ወይ ብልጽግና ፈጠረው ማለት አንችልም። ችግሮች ነበሩ። ችግሮች ስለነበሩ ነው ስንታገል የነበረው ድሮ። ግን ይሄኛው ለውጥ እነዛን ችግሮች ማዳን፣ እነኛን ችግሮች መጠገን፣ እነኛን ስብራቶች መጠገን፣ እነኛን መከፋቶች ማባበል፣ ማስታረቅ ነበረ ሁላችን የታገልንለት፣ expect አድርገን ወደ ሀገር የገባ ነው። በተገላቢጦሽ ተቃራኒው ነው የሆነው። ህዝቡ የታገለው ወደ ዲሞክራሲ ሽግግር፣ ወደ ዲሞክራሲ ስርዓት ለመሸጋገር ነው የፈለገው። አብይና ግብረአበሮቹ ግን አዲስ አምባገነናዊ ስርዓት ለመመስረት ሞከሩ። የአንድ የፓርቲ በላይነት ያለበትን ስርዓት ወደ ብዝሃ ፓርቲ ለመቀየር ታግለን፣ እነሱ ግን የአንድ ፓርቲን አገዛዝ ወደ አንድ ግለሰብ አገዛዝ ለመቀየር ያደረጉት ሙከራ ቅድም እንዳልኩት የፖለቲካ ቀውስ ውስጥ ከተተ። የፖለቲካ ቀውስ አመጣ። በሀገሪቷ የፖለቲካ ልሂቃን መካከል መቃቃርን አመጣ። መቃቃሩን በጉልበት ለማፈን ሄደ። በጉልበት ለማፈን ሲሄድ አየህ፣ አንድ አምባገነን ወድቆ አዲስ አምባገነን ለመገንባት የመንግስታዊ አቅም ያስፈልጋል። የመንግስታዊ አቅም የምንለው የኢኮኖሚ አቅም፣ የወታደራዊ አቅም፣ የማህበራዊ መሰረት ሊኖረው ይገባል። በሽግግሩ ጊዜ ይሄ አልነበረም። ያለ አቅሙ ለማፈን አብይ ያደረገው እርምጃ አመፅን ወለደ። ከትግራይ ጋር ጦርነት ተገባ፣ ከኦሮሚያ ጋር ጦርነት ተገባ፣ ከአማራ ጋር ጦርነት ተገባ። በየቦታው የመንግስት መፍከስና centers of power emerge የማድረግን እድል ፈጠረና primarily ለዚህ ቀውስ ተጠያቂው ከማንም በላይ አብይ ነው።
ምክንያቱም ችግሩን ከስር መሰረቱ ፈጠረው እንኳን ባንል ችግሮች እንዲባባሱ ሀገር I don't think በዓለም ታሪክ የነበረውን እድል፣ የነበረውን ድጋፍ፣ የነበረውን የህዝብ ፍቅርና ተስፋ በአጭር ጊዜ ውስጥ ከአፈር የደባለቀ፣ ከአሸዋ የደባለቀ ሌላ መሪ ያለ አይመስለኝም ያበኝ ያለና የሀገርንም እድል አጨናገፈ። አሁን እንግዲህ ራሱም ሀገርም ችግር ውስጥ ገባ።
እንግዲህ በተናጠል እንመልከታቸው። ቀደም ሲል ያልካቸው ሶስት ነገሮች የሚያያዙ ናቸው። ደህንነቱ፣ ኢኮኖሚውና ፖለቲካው የሚል ነገር አንስታል። በተናጠል መመልከት ከተቻለ የፖለቲካው ችግር እንግዲህ ተያያዥ ናቸው። አንዱ አንዱን ይመጋገባልም ይወራረሳልም። ተያያዥ ሆኖ ደግሞ አንድ ላይ ሲመጡ ሀገር የመፍረስ አደጋ ውስጥ ትገባለች ነው። እስቲ ፖለቲካውን እንመልከት። የፖለቲካው መሰረታዊ ችግር አሁን አብይ የሚከተለው ምንድን ነው? ያን እናንተም ስትኮንኑት ሌሎቻችንም ስንወቅሰው የነበረው ስርዓት አለ። አብይ አህመድ የዛ ስርዓት ውላጅ፣ የዛ ስርዓት አስቀጣይ ስለሆነ የተለየ ነገር ይዞ አልመጣም ብለው የሚከራከሩለት፣ እንደውም ሊያክም ነው የመጣው የሚልም መገለጫ የሚሰጡት አሉ።
አዎ፣ ብዙዎች አሁን ላይ እንኳን እንደዛ የሚያስቡ ያሉ አይመስለኝም። እንኳን ሌላው ማህበረሰብ፣ በአጠገቡ ያሉ ግለሰቦች፣ ሚኒስቴሮቹም ይሄን አያምኑትም። መጀመሪያ አካባቢ ላይ ጥቂቶቻችን በደንብ ተረድተነዋል። አላማው፣ አካሄዱ፣ ብቃቱ፣ ድክመቱን በደንብ ነበረ የተረዳነው። ለዛም ነው ሽንጤን ገትሬ ጠቅላይ ሚኒስትር እንዳይሆን ስከራከር የነበረው። I think ብዙ የሀገራችን ልሂቅ በአሁኑ ወቅት በብልጽግና ውስጥ ያለው probably 99% የሚሆነው ይህንን ይረዳዋል። የአብይ fundamentally ችግር አንደኛ የአቅም ማነስ ነው። አየህ፣ ለአመራር ሁለት ነገር ያስፈልጋል። ወይ በትምህርት ወይ በልምድ የአመራር ብቃትን ማካበት መቻል አለብህ። ሁለቱንም የለውም። ትምህርት የለውም፣ ሀገር የማስተዳደር ልምድ የለውም። ከዚህ በተቃራኒ ደግሞ በጣም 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 ትልቅ ambition አለው። ያን ሁለቱ ተጋጨበት። አየህ፣ ግለሰባዊ ብቃት ሳይኖረው፣ ልምድ ሳይኖረው፣ ዝግጅት ሳይኖረው፣ ይሄ እንግዲህ በመጽሐፍ ውስጥ አይተው እንደሆነ ያኔ ገና እነሱ የኦህዴድ ሊቀመንበር ሳያደርጉት ለኦህዴድ ማዕከላዊ ኮሚቴ ጽፌ የላኩት ግምገማ ነው። እና ብቃቱ ልምዱ ሳይኖረው ከአንድ አውራ ፓርቲ ወደ አንድ ግለሰብ አመራር ለመምራት ሄደ። ሊሸከመው የማይችለውን ሸክም ለማንሳት ሲሞክር ቀና እንዳደረጋት ኢትዮጵያን ፈጠፈጣት ማለት ነው። እና የአብይ fundamental ችግሩ የራሱን ብቃት ማነስ ብቻ ሳይሆን ያን ብቃት ማነስ አለመረዳቱ። ሰዎች እኮ ትምህርት ከሌላቸው፣ ልምድ ከሌላቸው፣ at least ያን ከተረዱ ብቃትና እውቀት ባላቸው ሰዎች ራስን መክበብ፣ የእነዚያን ሰዎች ምክርና ድጋፍ መሻትና መጠቀም መቻል ነበረባቸው። ያን አላደረገም። Goodwill there ስንት መዓት ሰው ነው ከዚህ ከዳያስፖራ፣ ከሀገር ውስጥ ተሰባስቦ እሱ የተረባረበው እሱ እንዲሳካለት። ያን ሁሉ በትኖ በአሁኑ ወቅት ብቻውን እየተንገዳገደ ያለው።
ምናልባት አሁንም ከዚሁ ከፖለቲካው ጋር ወጣ ብለን ደግሞ ደህንነቱን ስናይ አሁን መሰረታዊ የኢትዮጵያ ሕዝብ አንገብጋቢ ችግር ምናልባትም ሰላምና ዳቦ ጥያቄ ነው። በተለይ ሰላም ከምንም በላይ፣ ዳቦውን እንኳን ሄዶ እንዳያበስል፣ እንዳይጋግር፣ እንዳያመርት ትልቁ ችግር የሆነው ሰላሙ ነው፣ ደህንነቱ ነው። አጠቃላይ ኢትዮጵያ በአሁን ሰዓት ማለት በሚቻል መልኩ ከ70 እስከ 75% በሚሆነው መልኩ የጸጥታ ችግር ያለባቸው አካባቢዎች ናቸው የሚበዙት። የደህንነቱ ችግር፣ የጸጥታው ችግር ከፖለቲካው ጋር ተያያዥ ቢሆንም ግን በተለየ ሁኔታ የሚጠቀስ ነገር አለ?
በአሁኑ ጊዜ እንግዲህ የግለሰቦች ደህንነትም የማህበረሰብ ደህንነትም የሀገር ደህንነትም ነው አደጋ ላይ የወደቀው። ሰዎች እንደ ግለሰብ ወጥተው መግባት፣ በሀብታቸው ላይ የማዘዝ፣ በሀብታቸው ላይ ባለቤት ሆነው የመቆየት መብት የላቸውም። ሰዎች እንደ ዕቃ እየታፈኑ የሚሸጡበት፣ ንብረታቸው በመንግስትም ከመንግስት ውጭ ያሉ ኃይሎችም በፈለገው ጊዜ የሚቀራመቱበት፣ የሚዘረፍበት ሁኔታ በግለሰብ ደረጃ ስትወስደው፣ በማህበረሰብ ደረጃ ስትወስድ ህዝቦች፣ ቡድኖች በማንነታቸው የሚጠቁበት፣ የሚፈናቀሉበት፣ የሚፈጁበት ሁኔታ የተፈጠረው። ህዝቦችን፣ የተለያዩ ብሔሮችን፣ የተለያዩ ጎሳዎችን፣ የሃይማኖት ቡድኖችን መንግስት ሆነ ብሎ የሚያጋጭበት፣ መንግስት የጸጥታ አስጠባቂ ሳይሆን የጸጥታ በጥባጭ ሆኖ የቀረበበት ሁኔታ ነው የምታየው። እና የዚህ ሁሉ ምክንያቱ ምንድነው? አየህ፣ እነዚህ ልጆች እና ሌሎቹም እዛ አካባቢ ያሉ ልጆች ሲያሰለጥኗቸው የእነሱ የድሮ አለቆች የ security management ብቻ ነው ያሰለጥኗቸው። የፖለቲካን ጉዳይ ለፖለቲካዊ ችግር፣ ለፖለቲካዊ ጥያቄ፣ ለፖለቲካዊ ቀውስ ፖለቲካዊ መልስ መሻት ላይ አይደለም ያስቀመጧቸው። They never let them in the strategy room, in the political strategy room አስገብተዋቸው አያውቁም። ሁሌም የ security አስፈጻሚ ነበሩ። ስለዚህ security ን እና ፖለቲካ ተያያዥ መሆኑ ራሱ አይረዱም። እና የሀገሪቷን የሄዱበት እንግዲህ ያው ረጅም ነው፣ ሰፊ ጊዜ የሚወስደው፣ ግን ባለፉት 7 ዓመት የሄዱበት የፖለቲካ ችግሩን በፖለቲካ ከመፍታት ይልቅ በጉልበት ለመፍታት ሞከሩ። ችግሩ ምንድነው? ጉልበቱ አልነበረም። ለምን ነው ጉልበቱ ያልነበረው? እንደሄድን አካባቢ ስለ security sector reform ደጋግሜ እናገር ነበረ። መከላከያው ሪፎርም እንዲደረግ ሁላችንም ስናገር ነበረ። ደህንነቱ ሪፎርም እንዲደረግ። የተደረገው ግን security sector reform ሳይሆን የ security sector dismantlement ነው የተደረገው። በተለይ የብሔራዊና ብሔራዊ መረጃና ደህንነት የሚባለውን ተቋም የ human intelligence ኡን ብትንትኑን ያወጣው። ምክንያቱም በ cyber security ን በደንብ አይረዳም አብይ። Cyber security supplementary ነው ለ human security፣ ለ human intelligence። Human intelligence supplementary ድጋፍ ሰጪ ነበር መሆን የነበረበት። የ human intelligence ማለት እንግዲህ በረጅም ዘመን እድሜ እያካበትክ እያካበትክ የምታመጣበት። እኔም ብድግ አድርገህ intelligence ውስጥ ብትከተኝ 20 30 ዓመት ከቆየ ሰው ጋር እኩል ልሆን አልችልም። Experience የሚጠይቅ፣ ትምህርትና experience የሚጠይቅ ነው። እነኛን officer ኦች በተናቸው፣ እነሱም በተናቸው። መከላከያ ውስጥ ብትንትኑን አወጣው። ይሄንን የተዳከመ security ይዞ በጉልበት ተቃዋሚዎችን መደፍጠጥ ሞከረ። ኦሮሚያ ላይ፣ ትግራይ ላይ፣ መጨረሻ ላይ ደግሞ አማራ ላይ ለመደፍጠጥ ሞከረ። ያለ ጉልበቱ የሀገሪቷን የ security አቅም ካዳከመ በኋላ ለመደፍጠጥ መሞከሩ ነገሮች ከመንግስት ቁጥጥር ውጪ እንዲሆኑ አደረገ። አብይ በአሁኑ ጊዜ አይደለም የተቀረውን የሀገሪቷን ክፍል ተውና የራሱን security ሊቆጣጠር የሚችልበት አይደለም። ዛሬ እኮ በሀገራችን ውስጥ Republican Guard መከራየት ትችላለህ፣ ፖሊስ መከራየት ትችላለህ። So there is privatization of security። እና ይሄ ሁሉ የሚያሳይህ የ security sector ኡ መዳከሙ፣ of course መነሻው ፖለቲካ ቢሆንም የ security sector ኡን ራሱ የሄደበት ለራሱ ተገዢ ለማድረግ threat እንዳይሆኑበት የሄደበት መንገድ የሀገሪቷን የ security አቅም በጣም ያመናመነ ነበረ።
እንግዲህ ከዚሁ ጋር በተያያዘ ኢኮኖሚ ነው የምናንሳ። በተለይ በኢኮኖሚ ላይ ብዙ ጊዜ በመድረኮችም ስትናገር ነበር። አሁን ኢትዮጵያ ያለችበት የኢኮኖሚ ሁኔታ በጣም አደገኛ በሚባል የሰዎችን የወደፊት ሕልውና አደጋ ላይ በጣለው መስመር ላይ እየገሰገሰ ይገኛልና ከዚህ አንጻር መሰረታዊ ችግሩ ምንድን ነው? አብይ አህመድ ኢትዮጵያ ብልጽግና ላይ ናት፣ እንደውም አሁን መሪ ቃላቸው የመስፈንጠር ዘመን ነው ብለዋል። መስፈንጠር ላይ ነን፣ በ2018 ደግሞ ይህንን በብዙ እጥፍ የምንጨምርበት ዘመን ይሆንልናል ብለዋል። ብልጽግና የሚሉትንም ፓርቲ ሲያቋቁሙ ብልጽግናን በእጃችን የምንጨብጥበት ጊዜ ሩቅ አይደለም በሚል ነው። እንዴት አየው ከኢኮኖሚ ጋር ተያይዞ ያለውን የአብይ አህመድን ዘመን?
ከዕዳ ወደ ምንዳ የደረሰ ነው ደግሞ አዲስ ያመጡት። ከዕዳ ወደ ምንዳ። አብይ እኮ ዱርዬ ነው። እና ይሄ የመርካቶ ሞጭላፊዎች አሉ አይደለም፣ አምታቶ ኪስ ገብቶ ምናምን ወዲያው ሀብታም የሚሆኑ፣ ተቀባብቶ የሰው ወይ መኪና ተከራይቶ የኔ ሀገር እንደዛ አያድግም ነው። አንድ ሰው ወይ ሎተሪ አሸንፎ ወይ ሰርቆ ምናምን ሀብታም ሊሆን ይችላል። ደጋግሜም ብለው አብይ thinks like that። ሀገር እንደዛ የሚያድግ ይመስለዋል። ሀገር በ slogan በመፈክር አያድግም። ሀገር ሰርቆ አያድግም። ሀገር በሎተሪ አያድግም። ሀገር በፕላን በፖሊሲ የታገዘ ጠንክሮ በመስራት አመራር በመስጠት ነው ሀገር ሊያድግ የሚችለው። እና ይሄ እንፈነጠራለን ከዕዳ ወደ ምንዳ፣ አምና ከዕዳ ወደ ምንዳ ብለው ዕዳ በዕዳ አደረጓት ሀገሪቷን። ከዕዳ ወደ ምንዳ ባሉበት አመት ውስጥ የሀገራችን GDP I think 200 ቢሊዮን ወደ 100 ቢሊዮን ዝቅ አለ። Can you imagine this? ምንድነው የዚህ ሁሉ ጣጣ? አንዱ አስተሳሰቡ ነው። ይሄ prosperity የሚባለው አስተሳሰብ በጣም strange ነገር። ተመኝ እንጂ ሁሉ ይሞላልሃል። You know, just have to wish it። እናውቀዋለን። አሜሪካ ውስጥ ያደግን ሰዎች እናውቀዋለን ይሄ ነገር ከየት እንደሚመጣ። Scam ነው፣ really scam። መነሻው አንዱ እሱ ነው። ኢኮኖሚ እንዴት ነው ያመነመነው? ቅድም እንዳልኩ የመንግስትን አቅም ካመናመነ በኋላ የፖለቲካውን ችግር በፖለቲካ መፍታት ይልቅ በዛ በተዳከመ መንግስታዊ አቅም ወደ ጦርነት ገባ። ወደ ጦርነት ሲገባ ጦርነቱ የሀገሪቷን ኢኮኖሚ በላው። ከ60 እስከ 100 ቢሊዮን ዶላር የሚሆን በትግራይ ጦርነት፣ በአማራ ጦርነት፣ በኦሮሚያ ጦርነት destroy ያደረገው፣ የመሰረተ ልማት መውደም፣ የውጭ ኢንቨስትመንት መጥፋት፣ ሁሉም ተደማምረው መጡ። ከዛ የተረፈችው ምን ቢያደርግ ይሻላል? ትንሽ የቀረችው ነበር በልጅ ላይ ቤተ በጣም we are so unlucky እኮ። በዚህ ጊዜ እንዲህ አይነት ሰው እንዴት መጣ የሚለውን ራሱ you have to really ask። ፈጣሪ ምን ብናጠን ምን በበድለው ነው በዚህ ጊዜ እንዲህ አይነት ሰው ያመጣው? ከጦርነት የተረፈችዋን ገንዘብ ሰብስቦ ወይ ቤተ መንግስት፣ የመንገድ ላይ ብልጭልጭ፣ መዝናኛ፣ ላሊበላ ቱሪስት ሄዶ ማየት ተስኖት እያለ ጎርጎራ ብሎ እዛ ጋር ገንዘብ ያፈሳል። So ከጦርነት መውደም የተረፈውን ብልጭልጩ ላይ አወጣው። ከብልጭልጩ የተረፈውን ደግሞ ምን ቢያደርገው ይሻላል? ሄደና ከ IMF ጋር፣ IMF ከእናቴ መቀነት ነው ብሎ ሄዶ ሲፈታው የተረፈችዋን ኢኮኖሚ ጠቅልሏት ወጣ ማለት ነው። ከ IMF ጋር ያደረጉት ስምምነት ምንድን ነው? ታሞ በአልጋ ላይ ያለን ሰው ኮሶ እንደመስጠት ነው። ኮሶ ያው ገጠር ልጅ ነው። ኮሶ ታውቃለህ? ኮሶ ሰጣት። የሀገሪቷን ኢኮኖሚ ተቅማጥ በተቅማጥ ነው ያደረገው እና አሁን crash አደረገ። Economy done። እና የኢኮኖሚ መዳከሙ መዳከም ብቻ አይደለም፣ የኢኮኖሚው ሙሉ በሙሉ ወድቆ ያለበት ሁኔታ ነው ያለው። እና የሚያሳስበኝ crisis ውስጥ ትገባለህ። አንዳንዴ ሳታስበውም እኮ የሀገር ኢኮኖሚ crisis ውስጥ ሊገባ ይችላል። ቀውስ ውስጥ ነኝ ብሎ ማሰብ መቻል አለበት። አሁን የምናውቃቸው ትላልቅ crisis ኦች እንደ አርጀንቲና፣ ብራዚል፣ አሜሪካ ራሷ Great Depression ውስጥ ገብታ ነበረ። የ Asian financial crisis ትገባለህ። Crisis ከገባህ ከ crisis ለመውጣት መስራት አለበት። ግን crisis ውስጥ እንደገባህ፣ ቀውስ ውስጥ እንደገባህ ራሱ ማመን መቻል አለበት። ኢትዮጵያ ድሃ ሀገር ነች። በድህነት ነው ያደግነው፣ ምንም ጥያቄ የለውም። ግን አስተማሪ ልጆቹ መቀለብ ሲያቅተው፣ ዶክተር ልጆቹ መቀለብ ሲያቅተው፣ እኛ ከበረሃ የምንመጣ ሰዎች ዝናብ ሲጠፋ እርዳታ ስናገኝ ያደግነው፣ ምንም ጥያቄ የለውም። ከተማ የሚኖር ሰው ግን የመንግስት እርዳታ ሲጠባበቅ፣ መምህራን በትምህርት ቤት ሲመገቡ ቤታቸው ውስጥ የሚበሉት አጥተው I never heard of it። እና የባንክ ሰራተኛ፣ የፍርድ ቤት ሰራተኛ፣ ዳኞች እና ጠበቆች ቡሌ ከሆቴል ገዝተው ሲገቡ ኢትዮጵያ ውስጥ ይሄ ነገር ነበረ ወይ አልነበረም? እና ይሄ ሁሉ ባለበት የመስፈንጠር ዘመን ይሉሃል። የሚያስፈራ እሱ ነው። ምክንያቱም ቀውስ ውስጥ ነን። ከዚህ ቀውስ ውስጥ ጠንክረን እንወጣለን ማለት አንድ ነገር ነው። አይደለም ከከፍታ ዘመን አልፈን አሁን ደግሞ የመስፈንጠር ዘመን ላይ ነን ሲሉህ ይህን የሚያክል denial በጣም አደገኛ ነው። እና ጣረሞት ላይ ያለን ኢኮኖሚ እየተስፈነጠረ ነው ካልክ መድኃኒት አያስፈልግለትም ማለት ነው።
ጃዋር፣ ወደ ዋናውም ወደ መሰረታዊ ወደ ሆነው ወደ ወቅታዊ ጉዳይም ይህንንም ቃለ መጠይቅ እንድናደርግ ወዳደረገን የሰሞኑ ግርግርም ለመምጣት በሚል ነው። እንግዲህ የኢኮኖሚው መስፈንጠር፣ አጠቃላይ ብዙ ነገሮች ሰሞኑን ከአባይ ግድብና ከዚህ ከማዳበሪያ ፋብሪካ ግንባታ ጋር ተያይዞ በትክክልም አብይ አህመድ ባለራዕይ ነው፣ በፊት ሲናገር የነበረው ህልሙን ነው እያሉ የበፊት ቪዲዮዎቹን እያመጡ አሁን ያው የተናገረውን እየፈጸመ ያለ፣ ቃሉን በተግባር እየፈጸመ የሚገኝ መሪ በሚልም መገለጫ በሚቆጣጠሯቸው ሚዲያዎች ላይ እየገለጹ ይገኛሉ። እስቲ ስለ አባይ ግድብ ሰሞኑን አብይ አህመድ በስፋት ስብዕናውን ከፍ የሚያደርጉ ነገሮች እየመጡ ነው። አባይን የሰሩ የጀመሩ እጆች ቢኖሩም የነዛ እጆች የነዛ ሰዎች ታሪክ በተወሰነ ደረጃ እየኮሰሰ አብይ ግን ከፍ ብሎ እንዲታይ የሚደረግባቸው ዘመቻዎች ነው የተጀመሩትና እስቲ ስለ አብይ እና አባይ ምን ትላለህ? ለአባይ አብይ ደረሰለት ብሏል ዳንኤል።
ኢትዮጵያ ውስጥ ያሉ መሪዎችም ህዝቦችም የአባይ ጉዳይ የማያንገበግበው ያላንገበገበው ትውልድ ያለ አይመስለኝም። እያየነው አፈራችንን ጠርጎ ሳንጠቀምበት የሚያልፍ ዋና ወንዛችን በመሆኑ በጣም ተንገብግቧል። የነበሩ መሪዎችም ከአቅም ማነስ፣ ቀላል አይደለም የግብፅ ጫናና ሳይሰሩት አልፈዋል። እኔ እናንተ እየታገል ጥርሳችን የነቀልንበት መለስ ዜናዊ ነው ይሄን ነገር እውን ያደረገው። ስንታገለው የነበረ ሰው ነው። Mind you፣ plan አድርጎ አመቺ ጊዜ ተጠቅሞ የውጭ ብድር ማግኘት እንደማይችል በሀገር አቅም እንዲገነባ ያደረገው መለስ ዜናዊ ነው። ይሄ መለስን በብዙ ነገር፣ መለስ አምባገነን ነበረ፣ ታግለነዋል፣ ብዙ ነገሮች አጥፍቷል። ለኢትዮጵያ እንደ ካሳ መለስ ጥሎ የሄደው የአባይ ግድብ ነው። አብይ ስልጣን ሲይዝ የአባይ ግድብ 65% ተጠናቆ ነበረ። ኃይለማርያም አስቀጥሏል። በኃይለማርያም ጊዜ ከነበረው የፖለቲካ ቀውስ ጋር ተያይዞ ጀነራሎችም ብዙ ያጠፉት ነገር ነበረ፣ ምንም ጥያቄ የለውም። አብይ ሊመሰገን የሚገባው ሌሎች ትላልቅ ፕሮጀክቶች እንደቆሙ እንዲቀሩ ሲያደርግ ይሄኛውን ዘግቶ በቦታው ላይ መዝናኛ ባለመስራቱ ልናመሰግነው ይገባል። እንዲጠናቀቅ በማድረጉ ብዙ የፖለቲካ ጫናዎችም ነበሩ። መጀመሪያ አካባቢ ላይ አስፈላጊነቱም ላይ ጥያቄ ሲያነሳ ነበር። ሆኖም ግን finally ም ቢሆን ፕሮጀክቱ እንዲጠናቀቅ በማድረጉ ሊመሰገን ይገባል። Credit ጠቅልዬ ኪሴ ላድርግ ካለ ግን አስቸጋሪ ነው። ምክንያቱም የመለስን ሚና እና የአብይን ሚና እናወዳድር ካልን ዝሆን እና ጥንቸልም ማወዳደር ስለሚሆን it's not fair, no fair። እኔ ሁለቱንም ታግያቸዋለሁ። It's just not fair። እና በአባይ ጉዳይ ከፍተኛ ሚና የነበረው መገንባት የ technical ስራው ብቻ አይደለም፣ planning ኡን በሚስጥር ያን ነገር ይዘውት በዛም ወቅት ራሱ እኔ ስደግፈው መለስ እየታገልኩትም የደገፍኩት ነገር ካለ በአሰብ ላይ፣ በአባይ ላይ ያደረገው ነገር ነውና I think credit should be given where it's due and that መለስ።
እውነት ግን ጀዋር ተጠናቋል ወይ የሚልም ጥያቄ ይነሳል። አሁን ግድቡ ተጠናቀቀ ሲባል ምን ማለት ነው? ግድቡስ በፊት ከነበረው አቅም አንጻር በታቀደለት መጀመሪያ በነበረው በእቅዱ መሰረት ነው ወይስ የተከናወነው? የተለያዩ የአቅሙን ማነስ የሚገልጹ እርምጃዎች ተወስደውበታል። ለምሳሌ ግድቡ የመያዝ አቅሙን ጨምሮ ተርባይኖች ቁጥር መቀነስ፣ እነዚህ እነዚህ ነገሮች ተደርገዋል። አሁንም ቢሆን የተጠናቀቀው የመስመር ዝርጋታ ተከናውኗል ወይ? ዋናው ትልቁ ስራ ግድቡ ተገነባ። ከዛ በኋላ ምሰሶ ተከላ፣ የመስመር ዝርጋታን ጨምሮ ከፍተኛ ኢንቨስትመንት የሚጠይቅ ስራ አልተከናወነም። ዝም ብሎ ግድቡ ተመረቀም የሚባል ነገር አለ። ከግድቡ ተጠናቆ ከመመረቁ ይልቅ ትልቁ የአብይን የፖለቲካ በተለይ ምርጫም ደርሷል፣ ብዙ ነገሮች እየተደረጉ ነው ያሉትና ለዛ ተብሎ የመጣ እንጂ በትክክልም ግድቡ ተመርቋል የሚለውን ጥያቄ በጥርጣሬ የሚያነሱ ወገኖች አሉና ተመርቋል ግን እውነት ተጠናቋል ግድቡ?
እሱን ጥያቄ ለባለሙያዎች ተዋዋለሁ። አንዳንዴ እኮ አልሐምዱሊላህ ማለት አለበት ትንሿን ነገር። እኔ አብይ ሲያጠፋ እንጂ ሲያለማ አይቼ ስለማላቅ ትንሽ ነገር ሲያለማ እሷንም እኔ ፍራቻ ነበር፣ ደጋግሜ ስጽፍ ነበረ ያኔ ትዝ ካለ የሄዶ ሶሺ ላይ ራሻ ላይ ሄዶ የፈረመው ስምምነት የሀገራችን ዲፕሎማቶች ተረባርበው ትዝ ካለ ከትራምፕ አማች ጋር Abraham Accord እኮ ነው ሄዶ የፈረመው። በጣም አደገኛ፣ ለሀገራችን አደገኛ የሚሆን፣ በተለይ ለናይል ጥቅማችን በጣም አደገኛ የሚሆን ስምምነት ራሻ ላይ ሄዶ ከግብጾች ጋር ተፈራረመ። ከዛ በኋላ በአሜሪካ የ Treasury Department strange በሆነ መልኩ State Department ሳይሆን በ Treasury Department አደራዳሪነት ነው ያ ነገር የተካሄደው። ያ ነገር ወደፊት ያው ሰዎቹም አሁንም በውጭ ጉዳይ ውስጥ ስላሉ ብዙ ልገባበት አልፈልግም። በብዙ ርብርብ በብዙ threat ነው ከዛ ስምምነት አብይ እንዲወጣ የተደረገው። ከዛ ወጥቶ እዚህ ጋር መድረሱ ራሱ ሙሉ በሙሉ ሳያስቆመው ቦታውን ወደ ዶሮ እርባታ ሳይቀይረው እዚህ መድረሱ ራሱ ፈጣሪ ይመስገን ማለት ነው። የተረፈውን ወደኋላ እንጨርሰዋለን፣ ካጠፋውም ወደኋላ እንጨርሰዋለን። እና my expectation for the guy so low። አንተ እኮ የምሰማቸው ነገሮች አሉ። ለምሳሌ ተርባይኖቹ ቁጥር ቀንሷል፣ የመያዝ አቅሙ ቀንሷል፣ ሌሎም የሚባሉ ነገሮች አሉ። የቀነሰውን እንጨምርበታለን። የቀነሰውን እንጨምርበት። This strategically very important project። ውሃውን ራሱ መያዝ እንትን ራሱ energy እንኳን produce ባያደርግልን ውሃውን መቆጣጠር መቻላችን it gives us significant comparative advantage ከግብጽ ጋር። እዛ ይሄ የ mechanical ስራው ራሱ ብቻ ተሰርቶ ማለቁ Gives strategic advantage ይሰጠናል። እሱ ወደፊት የሚመጣው አመራር፣ የሚመጣው ትውልድ ደግሞ የመስመር ዝርጋታውንም እያሰፋው ይሄዳል። ለምርጫ ነው፣ ይጨፍርበት፣ ምንም እንትን የለውም፣ ይጨፍርበት። እና ለምን እንደሚያደርገው እኮ እናውቃለን። አሁን ከምርጫ ጋር ተያይዞ አሁን የህዝቡን ቀልብ ምናምን ለማጥፋት ነው። እንደ ያዩ ማዳበሪያ ፋብሪካ ግንባታ መንገድ ላይ ቢጥለው ኖሮስ፣ እንደ ስኳር ፋብሪካዎቹ መንገድ ላይ ጥሏቸው ቢሄድ ኖሮስ፣ ስንት ገንዘብ የፈሰሰበት የዚህ የህዳሴ ግድብ ጥቅም ኢኮኖሚያዊ ብቻ አይደለም፣ የ security እና የፖለቲካ geopolitical ጥቅሙ በጣም ትልቅ ነው። ለእኔ 1 ኪሎዋት መብራት ራሱ ባያወጣ መገደቡ ራሱ የሚጠቅመው ጥቅም አለ እና እሱን appreciate አድርገ ነው የአብይና የጋሻ ጃግሬዎችን ጭፈራም ኳስ በመሬት፣ ምክንያቱም ብዙ ነገሮች አሉ በውስጡ እና ይሄ ይሄ ብሎ መሄዱ ለውጭ ተጋላጭነት ስለሚያመጣ I think በዛው ማለፉ ይበጃ ይመስለኛል።
አሁን እንግዲህ ጃዋር ምናልባት ቃለ መጠይቁን ወይም ከዳንኤል ክብረት ጋር ያደረገውን ቃለ መጠይቅ ሙሉውን አልሰማሁትም፣ ግን አንዳንድ የወጡ በክሊፕ ደረጃ የሚሰሙትንም አለ፣ በጽሁፍም እንዲህ ብሏል የሚል ነገር አለ። ማረጋገጫ አላገኘውም፣ ግን ግድቡን እንደ አላዛር ተመልክቶት እኔ ኢየሱስ ሆኜ አዳንኩት የሚልም ነገር ተናግሯል አሉ። በትክክል ከአንደበቱ መስማት አለብን። እንደዛ ብሎ ከሆነ ያው የታሪክ ሽሚያ ነው። ሙሉ በሙሉ የሌሎችንም ታሪክ ቀምጦ እንደው በተወሰነ ደረጃ የሰማሁትም አለ። የአቅም ውስንነት አለባቸው፣ ችን ታክል ነው የሰሩት፣ በጣም ትንሽ ነው ብሎ የእነሱን ስራ የማኮሰስና የእሱን የማግዘፍ ነገር አለ። በሱም የሚዲያ ሰዎች አማካኝነት በቲክቶክም በዩቲዩብም ብልጽግናን የሚያገለግሉ የዲጂታል ሰራዊት አባላትም ግድቡ ድረስ ሄደው ከ10 ዓመት በፊት ምንም እንዳልተሰራ አፈር ብቻ እንደሆነ አሁን ከ7 ዓመት ወዲህ ሁሉ ነገር ህይወት እንደዘራ አድርገው የተናገሩትም አለ። ለማንኛውም እሱን እንግዲህ ታሪክ ይፍረደው። አንተም እንዳልከው ነገሮች ነገ ከነገ ወዲያ ግልጽ ሆነው ይመጣሉ። እስቲ ስለ ማዳበሪያው ፋብሪካ የምንምጣ። ከረፈደ ነው እንግዲህ፣ ብዙ ጩኸት ነበረ። አብይ አህመድ ከብልጭልጭ ፕሮጀክቶች ውጣና ትርጉም ያለው ነገር እንዲያደርግ ግፊት ሲደረግ ነበር። እየተቸነውም ቢሆን ይህንን ነገር እንደ ጥቆማም በብዙ መንገድ ስንገልጽለት ነበረና ዛሬ ነቅቶም ቢሆን ይህን ተፈራርመዋል። እውነት እስቲ ስለዚህ ምን ማለት ይቻላል? እነዚህ ቀደም ሲል በብዛት ገንዘብ የወጣባቸው ወደ እንደዚህ ትርጉም ወዳላቸው ፋብሪካዎችና እንዲህ አይነት ኢንዱስትሪዎች ቢቀየሩ ኖሮ ይህን አብይ አህመድ እውነት እኛም እንደግፈው ነበረ የሚለው አስተያየት አሳማኝ ይሆን ነበረ። እዚህ ላይ ምን ማለት ይችላል?
አሁን ከዳንጎቴ ጋር የተስማሙት ስምምነት I think የ2.4 ቢሊዮን ዶላር ስምምነት ነው። አብይ እኮ በራሱ ቃል የ10 ቢሊዮን ዶላር ቤተ መንግስት ነው እየሰራ ያለው። አራት አሁን የተስማማ አሁን የእነሱ እየጨፈሩበት ያሉትን ባለፈው እኔ ቤተ መንግስቱ ይሸጥ ስል ኡኡ ሲሉ ነበር። በቤተ መንግስት ብቻ 10 ቢሊዮን ያወጣው። አሁን ዳንጎቴ ሊገነባ ነው ተብሎ እየተጨፈረበት ያለውን አራት የማዳበሪያ ፋብሪካ ይሰራል አብይ በቤተ መንግስት ላይ ያባከነው ገንዘብ። በመዝናኛ ላይ፣ በመንገድ ላይ መብራቶች፣ በፓርክ፣ በምናምን፣ በመዝናኛ ያወጣው ገንዘብ ተደማምሮ ወደ 30 ቢሊዮን ምናምን ይሆናል። ስንት ፋብሪካ፣ ስንት የማዳበሪያ ፋብሪካ፣ ስንት የስኳር ፋብሪካ ሊሰራ ይችል ነበር። አሁንም ቢሆን የግብር ውጣ ነው። የውስጥ ስምምነቱ I think መመርመር አለብን። አንዳንድ የምንሰማቸው ነገሮች አሉ። ለምሳሌ የሙገር ሲሚንቶ ፋብሪካን የመንግስት share 40% ነው። በዚህ አሁን ይሰራል በተባለው የማዳበሪያ ፋብሪካ ውስጥ ዩሪያ ብቻ ነው የሚያመርተው። ይሄን ለዚህ ለ40% share መንግስት የሙገር ሲሚንቶ ፋብሪካ እንደሰጠው እየተባለ ነው። ያ ከሆነ serious strategic mistake ነው እና እንዲህ አይነት የሀገርን ወሳኝ resource ኦችን አሳልፎ የሚሰጡ ስምምነቶች ከሆኑ አደጋ አላቸው። የምንሰማቸው አንዳንድ ነገሮች አሉ፣ በጣም disturbing የሆኑ የሀገርን ሀብት አሳልፎ የመስጠት አይነት ሂደቶች አሉና ያም ሆነ ይህ ይሄ ማዳበሪያ ፋብሪካ አብይና አጠገቡ ያሉ ሰዎች ማሰብ አለባቸው። የዛሬ 5 ዓመት ለፓርክ ለመዝናኛ ምናምን ለመስራት ከሚያባክነው በዚህ ገንዘብ ያዮን አጠቃ ያዮ ላይ እንግዲህ በቢሊየን ገንዘብ ነው የወጣው። በቢሊየን ገንዘብ ወጥቶ የህወሓት ጀነራሎች ዘርፈውታል። ምንም ጥያቄ የለውም። ግን ስራው ቦታው ነበር። እቃው መሽነሪው ገብቶ ቦታው ላይ ነበር። ሜዳ ላይ ነው። አሁን I don't know፣ ባለፈው ለጥፌው ነበር መሰለኝ፣ ዝጎ ተጥሏል። ያንን እንደዛ ከሚጥለው ለዚህ ለብልጭልጭ ከሚያወጣው ገንዘብ ላይ ያን ማዳበሪያ አስጨርሶት ቢሆን፣ okay። ያዩን ካልፈለገ አሁን ኦጋዴን ላይ ነው ይሄኛውን የሚሰራው፣ ጋሱ ያለበት አካባቢ ላይ ነው። እዛ ላይ ቢያሰራው ኖሮ ዛሬ ገበሬው መዳበሪያው ወገቡን ቆርጦ ምርቱን አያሳንስበትም ነበርና opportunity lost። አሁን ከስንት ጫጫታና ስንት pressure በኋላ ገንዘብ ስለሌለ፣ ምክንያቱም የሀገሪቷ ገንዘብ በጦርነትና በብልጭልጭ ላይ ስለባከነ፣ የሀገርን ሀብት ሙገርን የሚያክል አሳልፎ በመስጠት ዳንጎቴን ለምኖ ለማስገንባት እየሞከረ ነው። እስቲ ከተገነባ እናያለን። At least ከውጭ ምናመጣው ሊያስቀይርልን ይችላል ከተጠናቀቀ። ሆኖም ግን ለነሱ ራሱ አሁን የነቁ፣ አሁን እንግዲህ በስንት ጫጫታና በስንት ጫና የተቀበሉትን የዛሬ 5 ዓመት 6 ዓመት ተቀብሎት ቢሆን ኖሮ አሁን የገባንበት ኢኮኖሚ ቀውስ በተወሰነ ደረጃ ሊያቀልል ይችል ነበር።
እንደው ጀዋር በቅርቡ በተሰጠው ቃለ መጠይቅ ላይ የሚሰራው የብልጭልጭ እያልን ቤተ መንግስቱንም መናፈሻውንም እነዚህን ነገሮች ወደፊት ይረዱታል። እኛውም በውጭ ሀገር በምዕራባውያን ሀገር የሚኖሩ ይህንን የሚተቹ ሰዎች ይሄ ውበት ሲገለጥ፣ የኢትዮጵያ ውበት፣ የአዲስ አበባ ውበት ሲገለጥ እንደው በአፋቸው ባያመሰግኑም በውስጣቸው ግን ይረዱታል፣ ያመሰግኑታል የሚል ነገር አንስቷል። አሁንም አብይ አህመድ ባደረገው ነገር ልክ እንደሆነም የሚገልጽበት መንገድ አለ። ደጋፊዎችም በዛ አንጻር ያነሳሉ። አዲስ አበባ የምትሸት ለአይን የሚዘገንኑ ነገሮች ያሉባት፣ አሁን ግን እንዲህ አይነት ነገር ሲሰራ ወደፊት ፎቶግራፍ ውጭ ወጥቶ የሚነሳ አይኖርም፣ ፎቶግራፍን መነሳት አዲስ አበባን ይመርጣታል የሚሉ መገለጫዎችን እየሰጡ፣ ኢኮቱሪዝምን እያነሱ ኢኮኖሚ ጠቀሜታም አለው፣ ዝም ብሎ ውበት ብቻ አይደለም የሚልም ነገር አንስቷል። በቅርቡም አሁንም በዚሁም ቃለ መጠይቅ ላይ እንደው አሁን ነገም ከነገ ወዲያ ወደዚህ ስህተት ተመልሶ ላለመግባቱ ምንም ዋስትና የለም። ልክ ነኝ ነው እያለ ያለው፣ ስህተቱ እኛ ጋር ነው ያለው። እንዴት ታየዋለህ?
ችግሩ እኮ እዛ ጋር ነው ያለው። ማናችንም እንሳሳታለን። ከስህተት አለመማር፣ ስህተትን ተቀብሎ አለመማር እኮ ነው ችግሩ። ምንድን ነው urban development? የአዲስ አበባ እንውሰደው። የከተማ አሳደግን፣ አዲስ አበባ አማረች። Urban development ማለት ምንድን ነው? አንደኛ መሰረተ ልማቶች፣ መንገድ፣ ውሃ፣ መብራት፣ ትምህርት፣ ጤና ማስፋፋት፣ ማሳለጥ፣ ማዘመን ማለት ነው። ሌላው የመንግስት ስራን ማቀላጠፍ። ሶስተኛውና ዋነኛው ደግሞ wealth መፍጠር፣ ሀብት መፍጠር፣ የስራ እድል መፍጠር፣ በስራ ላይ ያለው ሰራተኛ ከጊዜ ወደ ጊዜ ገቢውና ኑሮ እየተሻሻለ እንዲሄድ፣ የሚኖርበት ቤት እየተሻሻለ እንዲሄድ፣ የሚበላው የሚመገበው እየተሻሻለ እንዲሄድ። የአዲስ አበባ ህዝብ ኑሮ ተሻሽሏል over last 7 years? አዲስ አበባ night ክለቦች እኮ የሚያጨናንቀው 1000 ሰው አይሆንም። እሱም ራሱ አሁን የመሬት ኢኮኖሚው ከስሮ መሬት ሽያጭና ዘረፋ ከቆመ ወዲህ ሁሉም ቦርኮ ሆኗል። Is it really ይሄ የብልጽግና ደሴት እኮ የምላቸው ነው ታውቃለህ። አሁን ሰሞኑን የድሮ ቄሮዎቹን ሰብስበው ስብሰባ አድርገው ነበርና አንድ የድሮ ባልደረቦቻችን ምናምን ያሉበት አንድ ልጅ ምንድን ያላቸው፣ እናንተ እኮ የ highway የአውራ ጎዳና ክልላዊ መንግስት ናችሁ አላቸው። አውራ ጎዳናን ብቻ ነው የሚያሳምሩት፣ አውራ ጎዳናን ብቻ ነው የሚያስተዳድሩት እና ብልጽግና ደሴት የሚባለው ልጅ ልጅ ብቻ ነው። Okay፣ ከተማው መጽዳቱ ማማሩ ምን ያው ደስ ሊል ይችላል። Okay፣ ከአውራ ጎዳናው ይሄ ረጃጅም አድርገው በቆርቆሮ ያጠሩት አለ። ከሱ ጀርባ ስገባ ሰው የሚበላው የለውም፣ የሚጸዳዳበት የለውም፣ ውሃ የለውም፣ መብራት የለውም። ከተማ አላደገም። ከተማ አደገ ሲባል wealth ተፈጠረ ማለት ነው። Infrastructure ኡ ተሻሻለ፣ የአስተዳደራዊ አገልግሎት ተሳለጠ፣ የስራ እድል ሰፋ፣ ደሞዝ ጨመረ፣ ኑሮ ተሻሻለ ማለት ነው። አንድ ጊዜ ጀምረው ነበር፣ አስጣልናቸው ተረባርበን፣ እንደ ሲንጋፖር አዲስ አበባ እንደ ሲንጋፖር እናደርጋለን ምናምን። ሲንጋፖር መብራቷ ከመውጣቷ በፊት እኮ የስራ እድል ነው ያስፋፋችው። Quality of life ነው ያሻሻለችው። የሰራተኛውን ብቃትና ገቢ ነው የጨመረችው። Infrastructure ነው ያስፋፋችው። ምን infrastructure ነው ያስፋፉት ከመብራት በስተቀር፣ መብራት መንገድ ላይ ከማውጣት በስተቀር? ፎቶ መነሳት He is crazy እኮ። እኔ በኦሮምኛ አንዳንድ ስለዚህ ሲነሳ የምናገረው ነገር አለ። እስቲ imagine አንተ ልጅ ሆነህ እናትህ ፊትን ቀብታ ቅቤ ቀብታ ወይ ደግሞ ቅባት ቀብታ አሰማምራ ምናምን ምናምን ሁሌ ወደ ባዶ ነው። ትምህርት ቤት ትምህርት ይገባሃል። ሰው መጀመሪያ basic የሆነው ከተሟላለ በኋላ ነው ስለ ቁንጅና፣ ስለ ውበት። ውበት እኮ secondary፣ essential አይደለም። እና አሁንም ደግሞ ሊከራከሩ ይፈልጋሉ። እንደዛ ከሆነ ታዲያ ለምንድን ነው አሁን የማዳበሪያ ፋብሪካ ልንሰራ ነው፣ በቃ የኢትዮጵያ የግብርና ችግር ሊፋታ ነው ብለው ከፍ አድርገው፣ እኛም እኮ ያልን የነበረው ምንድን ነው? ከመብራት ብልጭልጭ መብራት ይልቅ፣ ከሪዞርቶች ይልቅ ትውልድን የሚለውጠው ምንድን ነው ነው? ትውልድን የሚለውጠው የኢኮኖሚው መሸጋገር ነው። የግብርና ልማት እየሰፋ ሄዶ ተረፈ ምርት እዛ surplus ተፈጥሮ የ manufacturing sector ኡ እየሰፋ ሲሄድ፣ በግብርናው ላይ የተሰማራውን ወጣት ወደ manufacturing አስገብቶ ከዛ service sector ኣችን ሲሰፋ፣ ኢኮኖሚያችን foundation ኑ እየሰፋ፣ በስራ ላይ የሚሰማራውም ሰው የሚያገኘውን ገቢ እየጨመረ ሲሄድ ነው። ሀገር ማለት ህዝብ ማለት ነው፣ ሰው ማለት ነው። የዛ ሀገር ዜጎች ሀብታቸው እየጨመረ፣ ብቃታቸው፣ እውቀታቸው እየጨመረ ሲሄድ ሀገር አደገ እንላለን። ለሀገር መሰረት የሚሆነው ለምሳሌ GERD ወይም ደግሞ ህዳሴ የሀገር መሰረት ነው። ምክንያቱም Geopolitically የተሻለ ቦታ ላይ ያስቀምጠናል። ለሚቀጥለው ትውልድ ይጠቅማል። ለዛ ነው የሀገራችን ዜጎች ከታች ከላይ እስከታች ተረባርበው በራሳቸው አቅም ይሄን ሊሰሩ የቻሉት። ምክንያቱም ከትውልድ ትውልድ ጥቅም አለው። የአውራ ጎዳና ላይ ብልጭልጭ መብራት ለዛውም አንድ ዓመት የማይቆይ የቻይና artificial እዛ ጋር ተክሎ ለሚቀጥለው ትውልድ ምንድን ነው የሚጠቅመው? ሪዞርቱን እንውሰደው። እነዚህ ሪዞርቶች ለምሳሌ ሪዞርት መስራት አለበት ሀገራችን ውስጥ። ሪዞርት ግን የግሉ ባለሀብት ሊሰራው የሚገባ ነው። Ecotourism ይችል በለለና ላቁ ስለ ecotourism ይናገራሉ። ፈረንጅ ሀገር ነው አንተ ምን የምትኖረው። ፈረንጅ አፍሪካ የሚሄደው ምን ሊያይ ነው? ሁለት ነገር ለማየት ነው የሚሄደው። ታሪካዊ ቅርስና ተፈጥሯዊ መስህብን ነው ለማየት የሚሄደው። Basically አራዊቶችንና ታሪካዊ ቅርስን ለማየት ነው የሚሄደው። ኢትዮጵያ ቱሪስት የሚመጣው ሶፍ ዑመርን ለማየት፣ ፋሲለደስን ለማየት፣ አክሱምን ለማየት፣ ላሊበላን ለማየት ነው። ፈረንጅ የሚመጣው የባሌ ተራሮች ወፍን፣ የሰሜን ተራሮችን ዋሊያ ለማና ኒያላ ለማየት ነው እንጂ የሚመጣው ሪዞርት ለማየት እንዴ? ሪዞርት በየ corner ኡ እያለው ስማ፣ ሪዞርት እንትንማ ሀይቅማ እኮ በየ corner ኡ አለው። ያን ሸሽቶ እኮ ነው በሀገሩ የሌለውን አውሬ ለማየት፣ በሀገሩ የሌለውን የታሪካዊ መስህብ ለማየት ነው የሚመጣው። ምን shame የለም እንዴ? ላሊበላና ዘግቶ፣ ጎንደርን ዘግቶ ሶፍ ዑመር መሄድ አይቻልም በ security ምክንያት፣ አክሱም መሄድ አይቻልም። ግን አሁን ወንጪ beautiful ቦታ ለአንድ ባለሀብት ቢሰጠው አሳምሮ ይሰራዋል። ጥሩ ነው። ወንጪ ላይ ያ ሁሉ ግርግር ተደርጎ በቃ የኢትዮጵያና የኦሮሞ ትንሳኤ ምናምን ተብሎ መንግስት የሚወስደው ሰው ብቻ ነው እዛ የሚሄደው። በዛም ላይ አሁን በቅርቡ የምንሰማለው የሲንቄ ባንክ የሚባለው ለአንድ አርቲስት 20 ሚሊዮን promote እንድታደርግ 20 ሚሊዮን ሰጣት አሉ። በአመት እኮ 20 ሚሊዮን አያመጣም ቦታው። ሀሌላ ኬላ beautiful place፣ ጓደኛ ሄዷል። አንድ ባልደረባ አምና ሄዶ ነበርና በጣም ቆንጆ ነው፣ ግን በግለሰብ ነበር መሰራት ያለበት። በወር ሁለት ሶስት ሰው ነው የሚሄድላቸው። ምንም ገቢ ስለሌለው ብድግ አድርጎ ለዚህ ለፈረደበት airlines አስረክቦ airlines አሁን ወጪውን እየቻለ ነው ማለት ነው። እና የቱ ነው ለትውልድ የሚጠቅመው? ለትውልድ የሚጠቅመው ግብርናችንን ማዘመን፣ አውራ ጎዳናዎቻችን ማዘመን፣ የባቡር ሀዲዶች፣ የንግድ መስመሮቻችን ከዳር እስከ ዳር፣ ከመተማ አዲስ አበባ፣ ከጋምቤላ አዲስ አበባ፣ ከመቀሌ አዲስ አበባ፣ የባቡር መስመሮችን መዘርጋት፣ የግብርና ምርቶቻችን በፍጥነት፣ ለምሳሌ አቮካዶ አሁን ኢትዮጵያ ውስጥ popular እየሆነ ነው። በቅርቡ ሳናግራቸው ነበር አቮካዶ ላይ የተሰማሩ። ችግራቸው ምን እንደሆነ ታውቃለህ? ከዚህ ደቡብ ውስጥ ነው በብዛት የሚመጣው። ከደቡብ ጭነው ሲያመጡት ቢሮክራሲው ምኑን አልፈው ሲያመጡት ይበላሽባቸዋል። Imagine ባቡር ቢኖርህ በፍጥነት ሊወጣልህ ይችላል ማለት ነው። እና ይሄን ሁሉ የቡና ጭና ምርታችን፣ ሌሎች ምርቶችም በተሳለጠ መልኩ እንዲህ ከተፈለገ infrastructure ላይ ነው። ቅድም እንዳልኩት አብይ ይሄ የጣለው ጣለው ይሄ በአቋራጭ ሀብታም እንደሚሆኑ ሰዎች ኢትዮጵያን በአቋራጭ ሀብታም ማድረግ የሚችል ይመስለዋል። ኢትዮጵያ ሀብታም የምትሆነው ግብርናዋ ሲዘምንና ምርታማነቱ ሲዘምን ሲጨምር፣ የ manufacturing sector ኣችን ተስፋፍቶ ወጣቱን ማቀፍ ሲጀምር፣ የ financial sector ኣችን እየተጠናከረ ሲሄድ ብቻ እንጂ ድህነትን የማጥፋት ሳይሆን ድሃን የመደበቅ ስራ እኮ ነው ኢትዮጵያ ውስጥ እየተካሄደ ያለው። መብራቱን ብልጭልጭ አድርጎት ከኋላ ያሉ ፍርስራሽ ቤቶች እንዳይታዩ ረጃጅም አጥር አድርጎ ድህነትን መደበቅ፣ እንዲህ አይነት ነገርማ ድህነትን መደበቅ ድህነትን ሊያጠፋ አይችልም።
እንግዲህ ጀዋር፣ ምናልባት ሰሞኑን የኮሚኒኬሽን ቢሮ ኃላፊው ዶክተር ለገሰ ቱሉ አብይ ላይ ያተኮራችሁ ለማለት ይመስላል። ያው ጠቅላይ ሚኒስትሩን በስም አልጠቀሰም። ግለሰብ ላይ ያለ ጥላቻ ነው እንጂ ልማቱ አይን የሚደበቅ አይደለም፣ በደንብ የሚታይ ነው። ስለዚህ ግለሰብ ላይ ያነጣጠሩት ይሄ ከጥላቻ የመነጨ ነው በሚል እሱን ተውት አትንኩት አይነት ጽሁፍ ጽፏል። ያው የለገሰ ቱሉን ጽሁፍ ብዙ ጊዜ የምንመለከተው እንደ አንድ ቃል አቀባይ አድርገን አይደለም፣ የራሱን ስሜት ብቻ የሚዘረግፍበት ነው በማህበራዊ ሚዲያው ላይ። ግን እንዴት አየው? የግለሰብ ጥላቻ ነው ወይስ አብይ ላይ ባለ የግል ጸብ፣ አብይ ላይ ባለ ምናልባት ሁላችንንም በዚህ ይኮንኑናል፣ አብይ ላይ ባላችሁ እንጂ ልማቱ ጠፍቷችሁ የሚታየው ነገር አታችሁት አይደለም ይላል። እንደው እዚህ ላይ መልስ መስጠት ይቻል ይሆን?
አሁን actually የሆነ ነገር ከለጠፍኩ በኋላ ከዛው ከቤት 4 ኪሎ አካባቢ የተነገረኝ ስለ ኦቪድ የጻፍኩት ነገር ነበር፣ ያወጣሁት document ነበር። ኦቪድ የሚባል company በ2013 እንደ ኢትዮጵያ ማለት የዛሬ 4 ዓመት ተመስርቶ በ500 ሺህ ብር ተመስርቶ አሁን 15 ቢሊዮን ዶላር አለኝ ይላል። ስለ ኤፈርት ነበር አይደለ? ኤፈርት unfair በሆነ መልኩ market ኡን dominate አደረገ ብለን ስንታገል ነበር ድሮ። ኦቪድ አሁን ኤፈርት ሆኗል። የዛ company አንዱ owner ዮናስ ይባላል። ሁለተኛው ወይዘሮ ሰንበሪ ናቸው። አይታወቁም፣ የሉም። እና ምንድነው rumor ነበር ከተማ ውስጥ silent partner ኡ publicly የኛ strategic partner ጠቅላይ ሚኒስትር ቢሮ፣ ከንቲባ ቢሮ፣ የፌዴራል ቤቶች ይላል። ያለምንም ጨረታ ነው ኮንትራት የሚያሸንፈው። ያለምንም ጨረታ ነው ኮንትራት የሚያሸንፈው። ዶላር ለሌሎች reserve ሲደረግ ቅድሚያ ለነሱ ነው የሚሰጠው። ምንድን ነው የበኩር ልጅ ያደረገው ብለን ስንጠይቅ ለካ ከአብይ ጋር partner ናቸው። ያው ከሙስና ነፃ ነን ሃይማኖተኛ ነን ብለው ስለሚሉ ያቺን ነጋ ሳረግ ነው አሉ ይሄ ሁሉ ነገር የመጣው። ያም ሆነ ይህ አብይ ላይ እናነጣጥረናል። አዎ እናነጣጥራለን። ዋና አንደኛ የሀገሪቷ ጠቅላይ ሚኒስትርና የሀገሪቷ ድሮ በምን ላይ ነበር ስናነጣጥር የነበረው? በህወሓት ኢህአዴግ ላይ ነበር ስናነጣጥር የነበረው። Why? ወሳኞቹ እነሱ ነበሩ፣ ለጥፋት ተጠያቂዎቹ እነሱ ነበሩ። አብይ የአንድ ፓርቲን አገዛዝ ወደ አንድ ግለሰብ አገዛዝ ቀየረው። ስለዚህ ኢትዮጵያ ለሚፈጠሩ ጥፋቶች ዋና ወሳኙ እሱ ስለሆነ ተጠያቂ መሆንም ያለበት እሱ ነው። አንዱ እሱ ነው። አንዱ ይሄ ነው። ሁለተኛ strategically ለምንድን ነው እሱ ላይ የምናነጣጥረው? አብይ በኦሮሞ protest ጫንቃ ትግል ስልጣን የያዘ በኢትዮጵያ ስም እየማለ ስልጣኑን አጠናከረ። አሁን ደግሞ በኦሮሞ ብሔርተኝነት ተወሽቆ የኦሮሞ መንግስት ነው፣ ኦሮሞ ስለሆንኩ ነው የተነሱብኝ ብሎ ሊከላከል ይፈልጋል። ልጅ ሆነን ታውቅ እንደሆነ አንዳንድ ልጆች አሉ። በድንጋይ ወርውረው ሰው ይመቱና ሮጠው ቤተሰብ ቤታቸው ውስጥ ይገባሉ። አንተ ትናደድና ቤቱ ላይ ድንጋይ ስትወረውር ቤተሰቡን በሙሉ ታስቆጣለህ፣ ከቤተሰቡ ጋር ትጣላለህ። No, no, no፣ no፣ እኛ እንደዛ አናደርግም። አንዱ ትዝ ካለ ይሄን የአሁኑን ወደ ፖለቲካ ከተመለስኩ በኋላ በቢቢሲ ስለነበረው አንዱ ወደ ፖለቲካ እንድመለስ ያደረገኝ እሱ በኦሮሞ ውስጥ ለመሸጎጥ በተለይ ከአማራ ኃይሎች ጋር ከጣላ በኋላና ከፋኖ ጋር ጦርነት ከገባ በኋላ በጆሮዬ የሰማኋቸው በአብይም በሌሎችም ሲደረግ የነበረው በጣም አደገኛ የሆነ ኦሮሞን እንደ መከታ እንደ ምሽግ ለመጠቀም ሲዘጋጁ ስላየን no, no, no፣ ለራስህ ሄደህ ከማንም ጋር ከሁሉም ጋር ተጋጭተህ መጥተህ አንድ ማህበረሰብ ውስጥ ልትወሸቅ አትችልም። አብይ ሁለት ቦታ ነው መወሸቅ እየሞከረ ያለው። አንዱ ኦሮሞ ውስጥ ነው፣ አንዱ ፕሮቴስታንት ውስጥ ነው። ኦሮሞቹ ጋር ይመጣና ይሄ እኮ የኦሮሞ መንግስት ነው፣ ልጃችሁ ነው፣ የአባገዳ ልጅ ነው፣ ለዚህ ነው ትግሬዎቹ፣ አማሪዎቹ፣ ሰሜኖቹ የተነሱበት ብሎ ሄዶ የጎንደር ላይ ሰው ገሎ መቀሌ ላይ ሰው ገሎ መጥቶ ኦሮሞ መወሸቅ ይፈልጋል። No። ፕሮቴስታንቶችንም ደግሞ ይሰበስብና ይሄ እኮ ፕሮቴስታንት ስለሆነ ነው እንደዚህ የሚነሱበት። No፣ ሲያጠፋ፣ ሲገል፣ ሀገርን ሲያዘርፍ፣ ሀገርን አሳልፎ ሲሸጥ ከኦሮሞ ጋር አልተወያየም፣ ከፕሮቴስታንት ጋር አልተወያየም። እሱ እየፈለገ ያለው ምንድን ነው? አጥፍቶ ሄዶ አንድ ማህበረሰብ ውስጥ መሸጎጥ ይፈልጋል። No፣ እኛ ግን እያደረግን ያለው no, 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 no፣ እኛ ጆሮውን ጎትተን እያወጣን ብቻውን መገረፍ አለበት ብቻውን። ለዚህ ነው ጋሽ ለጌ ተከፉም አልተከፉም ከእንግዲህ በኋላ አብይ የሚሸሸግበት ማህበረሰብ ሊኖር አይችልም። ኦሮሞ መሸሸግ አይችልም። ጅማ ውስጥ መሸሸግ አይችልም። በሻሻ ውስጥ መሸሸግ አይችልም። ፕሮቴስታንቱ መሸሸግ አይችልም። የትም አይችልም። ለኢትዮጵያ ጥፋት፣ ለኢትዮጵያ ችግር፣ ኢትዮጵያ ለገባችበት ቀውስ ዋነኛው ችግር ሰላም እንዳይሰፍን ከእስር ቤት ከወጣ በኋላ እኮ ለ3 ዓመት ሰላም ስሞክር ነበር። ይሄ የምቀጥለው የምናገረውን ከዋሻው ዲሲ ያለው አምባሳደር ያውቃል፣ አለሙ ስሜ ያውቃሉ፣ ሌሎቹ ያውቃሉ። የኦሮሞና ገና ፋኖ ትግል ወደ ትጥቅ ትግል ሳይገባ ይሄ ነገር እያባባሰ እንዳይሄድ መወያየት አለብን። በዚህ ጉዳይ ላይ ስብሰባ የተካሄዱ ገብቶበት ያስቆመው አብይ ነው። እና የጥፋቶች ምንጭ ብቻ ሳይሆን ግጭቶች እንዳይበርዱ እንዳይቆሙ ከትግራይ ጋር ፕሪቶሪያ ሲስማሙ this on record አራት ኃይሎች ናቸው የተዋጉት። የትግራይ ኃይል አለ፣ የኤርትራ ኃይል አለ፣ የአማራ ኃይል አለ፣ የፌዴራል መንግስት ኃይል አለ። አራት ሆኖ ተዋግቶ ሁለት ሊታረቅ አይችልም። በጦርነት የተካፈሉ ኃይሎች በሙሉ መደራደር አለባቸው ሲባል no, no, no፣ ትግራዮቹን ይዤ ኤርትራን መታለሁ፣ አማራን ነጥላለሁ። This was his word እኮ። ሄዶ calculate አደረገ። ሀገራችን እንደዛ አይነት ጨዋታማ አይሆንም። ከዛ ከሁሉም ደግሞ ሲያጣ አሁን የአባገዳ ልጅ ሆኖ ቡልኮ ተከናንቦ ኦሮሞ መካከል ብሎ ጣጣውንና ጦሱን ኦሮሞ ውስጥ ሊያመጣው we say no, not in our name. So ጋሽ ለጌ ቅር ቢሎትም እኛ አይደለም ሰፊውን የኦሮሞ ህዝብ አይደለም ሌላውን ፕሮቴስታንት ጋሽ ለጌንም አነካም። Focus ኣችን አብይ ላይ ነው ማለት ነው።
ጀዋር፣ እዚህ ላይ በጣም አስገራሚው ነገር ወቀሳው ላይ ለምን ብቻውን ነጥላችሁ ትወቅሱታላችሁ ይሉና ስኬቱ ላይ ደግሞ አሁን የሚያወሩት ስኬት የዚህም የዛም አብይ ተነጥሎ እንዲሞገስ ተነጥሎ እንዲታይ ያደርጋሉ። ለምስጋናው እሱን ለወቀሳው ግን በጋራ አድርጉት የሚሉት አካሄድ ምን ያህል ያስኬዳል?
እሱ እኮ ነው የሚገርምህ። የሆነች ቡግና ወረዳ ምናምን ቀበሌ ውስጥ ሽንት ቤት ከተሰራ በጠቅላይ ሚኒስትሩ ሀሳብ አመንጪነት ተብሎ ይሰራል። አሁን ፉገራ ሲብስባቸው ትንሽ ተዋል እንጂ ይሄ የ indoctrination document ኦች ሲመጡ እያንዳንዱ paragraph በጠቅላይ ሚኒስትራችን አመራር ሰጪነት፣ ሀሳብ አመንጪነት፣ everything ለሁሉም ነገር እሱን credit ያደርጉትና በነገራችን ላይ ለመሾም ልጠንቀቅ ሰዎች እንዳላስጠቀና ለመሾም post የሚደረጉ ነገሮችን ልናገር ነበረ ፈጣሪ ያወጣኝና ለመሾም በአሁኑ ጊዜ መስራት የለብህም፣ መማር የለብህም፣ የምትመራው ministry ጠንክረህ መታየት የለብህም። No፣ በፌስቡክ እና በስብሰባ ላይ አብይን ማሞገስ አለብህ። That's only criteria። ብልጽግና እንኳን እኮ አይሉም። ብልጽግና ፓርቲ እንኳን እኮ አይሉም። ኢትዮጵያ ሰራች፣ ኢትዮጵያ ሀገር ሰራች፣ እሱ ሌላ ሀገር ነው። ብልጽግና አይሉም። በጠቅላይ ሚኒስትራችን ብለው ብለው መጨረሻ ላይ ልክ እነሱ ያመጡን ነጥለን ደግሞ እኛ target ስናደርግ ማለቃቀስ ጀመሩ እና እነሱ የሚያደርጉት ነው reverse ያደረግነው፣ ሌላ ምንም ያደረግነው። እሱም ያን የሚያደርገው ራሱን ለመካብ psychological problem እና we know እኛ እሱን target ስናደርግ strategically የ psychological warfare element አለው። ከማህበረሰብ ማህበረሰቡ ተደብቆ ማህበረሰቦችን ለማጋጨት ያለውን እድል ለማጥበብ። በነገራችን ላይ ሰሞኑን የሚያደርገውን ተመልከት። ሶማሌና ኦሮሞ ለ7 ዓመታት ሰላም ነው የኖረው። በአዲስ መልኩ all of a sudden በአንድ ሳምንት ውስጥ ከቦርዶዴ እስከ ሞያሌ ግጭት ተቀሰቀሰ። ወለጋ ውስጥ ድሮ ሸኔ ብሎ ራሱ በመሰረተው አማራ ሲጨፈጭፍ ነበረ። አሁን ደግሞ ፋኖ የሚባል ራሱ ያኔ ያደራጃቸውን እንደገና እነሱ ደግሞ አሁን አምጥቶ ኦሮሞችን ያስገድና ሰሞኑን ምንድን ነው የሚጮሁት? ፋኖ ኦሮሞን ጨፈጨፈ፣ ፋኖ ኦሮሞን ጨፈጨፈ። ያኔ ሰው ሳይነቃ ሸኔ ኦሮሞ አማራን ጨፈጨፈ ብለው ሰውን ሲያስቆጡ እንደነበሩት፣ አማራውን ሲያስቆጡ እንደነበሩ፣ አሁን ደግሞ ኦሮሞን ለማስቆጣት ሰሞኑን ይሄ ፋኖና ወይሌ ተወያዩ፣ እኛም ደግሞ ተወያየ፣ ይህቺ ብቻ ለማፍረስ ስለፈለገ ይሄን ያደርጋል። በኦሮሞ መካከል፣ በአማራ መካከል ጎንደርና ጎጃምን፣ በኦሮሞ መካከል ጎሳዎችን፣ ዞኖችን እንዲህ ለማድረግ ይሞክራል። የአብይ ምሽግ ኢትዮጵያ ነበር። ኢትዮጵያ ለቆ አሁን ኦሮሞ ለመግባት ነው። ኦሮሞ ውስጥ ደግሞ ስንወጥረው አይተህ እንደሆነ ጅማ ጅማ ነው የሚሮጠው። ጅማ እኮ ልዩ ተጎጂ እንጂ ልዩ ተጠቃሚ አይደለም። ጅማ ውስጥ ያለውን ጭቆና you cannot believe it። አሁን ደግሞ በሻሻ ሄዶ ትምህርት ቤት እንትን እያለ ነበረ። No፣ በሻሻም የኢትዮጵያ አካል ነው፣ የኦሮሚያ አካል ነው፣ ህዝባችን ነው። በሻሻ ያለውም ህዝብ ማንም ወንበዴ እዚህም ዘርፎ እዛም ገሎ እዚህም አድምቶ ህዝብ ውስጥ ሊደበቅ አይችልም። ስለዚህ ነጥለን ሰርጂካሊ አብይ ሪሙቭ እናደርጋለን። ስራው ነው መሆን ያለበት።
ስለዚህ ጀዋር፣ አብይ አህመድ የሁሉ ነገር ፈጣሪ፣ የሁሉ ነገር ፈላጭ ቆራጭ ከሆነ ሌሎቹ ምን እያሰቡ ነው? ሌሎቹ የብልጽግና ሰዎች እንበላቸው፣ በትግል ታሪክም በኢህአዴግ አባልነትም አንጋፋ ነባር የሆኑ ሁሉ አሉ። ከነሱ ሁሉ ቀድሞ እሱ ብቸኛው ላይ እነዛ ምን እያደረጉ ነው? እንግዲህ የጥፋቱ አካል ነገ ከነገ ወዲያ መሆናቸው አይቀርም። ትላንት እንዲነበርን ማለት ምንም ትርጉም አይኖረውም፣ ነፃ አያረጋቸውም። ግን ምን እያደረጉ ነው? አምነውበት ነው ወይስ ቀደም ሲል እንዳልከው ሹመትና ምንድነው ጥቅም ፈልገው ነው ዙሪያውን የከበቡት? ምን ፈልገው ነው?
እሺ፣ እነኚህ እኮ survivalist ኦች ናቸው። Underestimate አታርጋቸው። ትዝ ካለህ ለ27 ዓመታት፣ ለ26 ተኩል ለህወሓት ሲላላኩ ከርመው ህወሓት መውደቋን ሲያውቁ ከኛ ቀድመው ህወሓትን መውቀጥ፣ እኛ በዱላ ስንገርፋ በዘነዘና የጀመሩት እነሱ ናቸው። So calculate እያደረጉ ነው። አሁን calculate እያደረጉ ነው። Calculate አሁን ባቡሯ የጋው ነው እንትን የምትለውን የሚለውን እየጠበቁ ነው። ቀድመው ከዘለሉ አብይ ይበላናል፣ ዘግይተን ከዘለልን ደግሞ ለውጡ ይበላናል። ስለዚህ don't be surprised ከኛ ቀድመው አንገቱን ይዘው ከወረወሩት እንዳይገርምህ። ለዚህ ጠቋሚ ብዙ ነገሮች አሉ። በወታደራዊ ኃይል ውስጥም በሌሎች ኃይሎች ውስጥም በሁለት ልትከፍለው ትችላለህ። አሁን ስርዓት ውስጥ ያለውን ሰው አንዱ opportunist የሆነ፣ በተለይ ደግሞ ከ2018ቱ ልምድ በመነሳት በመጨረሻው ሰዓት በባከነ ሰዓትም ቢሆን የለውጥ አካል ሆኜ፣ የለውጥ ሻምፒዮን ሆኜ፣ የለውጡ ባቡር የፊት ለፊት ተቀማጭ ተሳፋሪ፣ የ VIP section ተሳፋሪ መሆን የሚፈልጉም አሉ። ሌሎች ደግሞ ይሄ ሰውዬ he's more of a liability than asset፣ ሀገርን ማፈራረስ ብቻ አይደለም፣ ጠቅሞናል ብለን እንድዘርፍ ፈቅዶልን ዘርፈን በእጃችን የያዝናትን ራሱ ሳንበላትና ሳናጣጥማት ሊወድቅ ነው፣ ይዞን ሳይወድቅ፣ ሀገርን ይዞ ሳይወድቅ መላ ልንልበት ይገባል የሚሉ ኃይሎች ናቸው። እንናበባለን፣ ከተወሰኑት ጋራ እናነባቸዋለን፣ ያነቡናል፣ እንናበባለን። እና ይሄ የኢህአዴግ ትርፍራፊዎችን you have to admire them when it come to retail politics፣ ጎበዞች ናቸው። እና I think they will make the right choice ለሀገርና ለሕዝብ እንኳን ባይሆን ለራሳቸው የወደፊት እጣ ፈንታ ሲሉ በቅርብ መስመር እንደሚያስተካክሉ እርግጠኛ ነኝ።
ምናልባት ጃዋር ወደኋላ ላይ አንድ ከዚህ ጋር የተያዘ፣ ምክንያቱም ያንዴም የኢህአዴግን ሰዎች ወደፊት ይዞ የሄደው ለውጥ ነው ተመልሶ ኢህአዴግን ያነገሰውና አሁንም እንደነዚህ አይነት ሰዎችን ተመልሰው ፊት መሪ ሆነው እንዳይመጡ ምን እየተደረገ ያለ ጥንቃቄ አለ የሚለውንም ወደኋላ ላይ ያነሳሉ። ግን እንደው ከቄሮ ጋር በተያያዘ ጀዋር፣ አንተም ሌሎችም የኦሮሞ ሊቃን የሚሉት ነገር አለ። በአብይ ዘመን ኦሮሞ የተጎዳበት ሌላ ዘመን የለም። በጣም ከፍተኛ ጭቆና፣ የኦሮሞ ሕዝብ መከራ እየበላ ያለው ከበፊተኞቹ ይልቅ አሁን የከፋ ነው ትላላችሁ። ያንን ዘመን የታገለ፣ የአብይ አህመድ መንግስት እንዲመጣ ያደረገ፣ ህወሓትን አከርካሪውን የሰበረ፣ ከሌሎች ከነፋኖም ጋር በመሆን የቄሮ ትግል ዛሬ ሁሉ መከራ ሲደርስ የት ገባ? እናንተ ያኔ እኛ የምናውቀው በኋላ ላይ እና አብይ መጥተው አንተን ሆነ ሌሎችንም ዋጋችሁን ለማሳነስ ከቄሮ ጀርባ እኛ ነን ያለ ነው የሚል ታሪክ አምጥተዋል። በእርግጥ ያኔ በተለያዩ ማህበራዊ መድረኮችም በብዙ ነገር የቄሮ ልሳን፣ የቄሮ ትግል ዋና ምልክት ሆነ ትታይ የነበረው አንተ ነህ። ዛሬ ቄሮ የት ነው ያለው? የሁሉ መከራ ኦሮሞ ህዝብ ላይ ሲደርስ እንደው መረጃው አለ? የምታውቀው ነገር አለ?
በቄሮና በኦሮሞ ታጋዮች ላይ እኮ ጦርነት ከተከፈተ 6 ዓመት፣ at minimum 6 ዓመት። አብይ መጀመሪያ መምታት የጀመረው መጀመሪያ በተለይ ደግሞ የኢትዮጵያን ካባ ተላብሶ እኛም ጥሩ የሆነ ሌላውን ለማስረዳት በቂ ጊዜም አልነበረንም፣ በቂ ስራም አልሰራንም። ከዛ የተነሳ የኢትዮጵያን ካባ በመልበስ የቄሮን አስፈሪ ሰይጣን አስመስሎ በማቅረብ ከ2018 ጀምሮ፣ በተለይ ከ2019 ጀምሮ ከፍተኛ የ state ኡ የሀገር መንግስቱ በትር መጀመሪያ ያረፈው በእኛ ላይ ነው፣ በቄሮ ላይ ነው። እና ያ ምት የፈጠረው እንትን trauma የፈጠረው የአቅም መዳከም ቀላል አይደለም። እሱን አምነን መውሰድ አለብን። ለዛ ነው ላለፉት አመታት ራሳችንን መልሰን መገንባት ነበረብን። ዝም ባልኩበት ጊዜም አንዱ ስንሰራ የነበረው ቄሮ አሁን በመንግስት ውስጥ የገባ አለ፣ ስራ መስራት ስላለበት ለሚቀጥለው ለውጥም ራሱን ለማዘጋጀት በየቦታው የገባ አለ። በተለያዩ ተቋማት ውስጥ ጫካ ያለ አለ፣ በመሮ አመራር ስር በእስር ቤት ያለ አለ። የተገደለ ደግሞ በጣም ብዙ ነው። Of course እድሜውም ሄዷል። እንግዲህ ያኔ 17 የነበረ ዛሬ 24 ነው። ዛሬ ያኔ 25 የነበረ ዛሬ 30 ምናምን ነው። አዛውንት ነው እና ከስርም እየወጣ ያለ አለ። ሆኖም ግን አሁን የሚደረገው ትግል በቄሮ ብቻ የሚደረግ አይደለም። በነገራችን ላይ እኔ ወደ ፖለቲካው ስመለስ እነሱ የጠበቁት እንደ ድሮው ቄሮን አደራጅቼ ቄሮን አነቃቅቼ መንገድ ማዘጋ መስሏቸው የሚያውቋቸውን ቄሮዎች መግዛት ወይም ማሰር፣ ማፈን፣ ማታለል ላይ ነው focus ያደርጉት። አሁን ኢትዮጵያ ያለችበት ችግር በቄሮ ብቻ ሊፈታ የሚችል አይደለም። በአንድ ቡድን ሊፈታ የሚችል አይደለም። በሁሉም የሀገራችን ዜጎች የተባበረ የተናበበ የሀገርና የሕዝብን ሕልውና ለማዳን በሚደረግ ርብርብ ነው ትግሉ መሄድ ያለበት። ቄሮ ያካበተው ልምድ አለ። ሌሎች የትግል አደረጃጀቶች ያካበቱት ልምድ አለ። ከሌላ ሀገርም ያለን ልምድ በማቀናበር ለውጥ ለማምጣት ብቻ ሳይሆን ያንን ለውጥ ደግሞ ከዚህ በፊት እንዳደረግነው ለውጥ አምጥተን መተው ሳይሆን ያንን ለውጥ በባለቤትነት ለስኬት፣ ሽግግሩን ለስኬት ሶስት ነገር ለማድረግ፣ ሀገርን ከመፈራረስ ለመታደግ፣ በአብይ አገዛዝ ዘመን የተፈጠሩ ቁስሎችን ለመጠገን ለማጠገግ፣ ከዛ በኋላ ወደ ዲሞክራሲያዊ ስርዓት ለመሸጋገር መረባረብ ያስፈልጋልና ቄሮ አለ፣ ልምዱ አለ፣ ሰዎቹ አሉ፣ በዛ ትግል ውስጥ የተረባረቡ በየትም ቦታ ቢሆኑ ልባቸው ከህዝባቸው ጋር ነው። የሚያደርጉት contribution አለ፣ የሚያደርጉት ሚና ትልቅ ይሆናል። ግን ብቻቸውን እንደ ድሮ ቢንቀሳቀሱ ብቻቸውን ውጤታማ አይሆኑም። ምክንያቱም ችግሩ ቅድም ብየዋለሁ። ያኔ እኮ የታገልነው መንግስት ነበረ፣ የስርዓት መሻሻል ነው። እንደውም የስርዓት ለውጥም እኮ አይደለም፣ የመንግስት ለውጥም regime change ም እኮ አይደለም። ያኔ የጠየቅነው ስርዓት ነበረ፣ መንግስት ነበረ፣ ዲሞክራሲያዊ እንዲሆን የታገልነው፣ እኩልነትና ፍትሃዊነት እንዲመጣ ነው። ዛሬ ያለው ግን መንግስት ተዳክሞ ተመናምኖ አቅሙ በጣም ስለተመናመነ ሀገር በጣም ስለተዳከመ በአንድ ወገን የሚደረግ ትግል ሀገርን ሊታደግ አይችልም። በመተባበር፣ በመናበብ፣ በመደማመጥ ነው። ጫካ ነፍጥ አንግቦ ጫካ የለውም።
በየመንግስቱ ተሰግስጎ አንገቱን ደፍቶ ያለውም የዲያስፖራ ተበትኖ ያለውም ተደማምጦ ለውጥ ማምጣት፣ ያ ለውጥ ደግሞ እንዳይጨናገፍ፣ እንዳይጠለፍ፣ ከሀዲዱ እንዳይወጣ ለመጠበቅ ሁሉም ልምዳችንን ማስተባበር ያስፈልጋል።
ጀዋር፣ ምናልባት ከቄሮ ጋር በተያያዘ አንድም ያው አንተ ጭቆናው ወይም በትሩ ስላረፈበት ነው አልክ። ግን ከዛ ባለፈ የእኛ ልጆች ናቸው ቤተ መንግስት የገቡት የሚሉ አስተሳሰብ፣ በህወሓት ዘመን ጭቆና እንዳለ እያወቁ፣ ኢፍትሐዊነት እንዳለ እያወቁ፣ ነገር ግን የእኛ ልጆች ናቸው ቤተ መንግስት ያሉት የሚል በእንደዚህ አይነት ምክንያት ብቻ፣ ሌላው ደግሞ የጥቅም ተጋሪም በመሆን ለምሳሌ በብዙ ቦታዎች ላይ ወጣቶችን ከሌላው በመንጠቅ ምንድን ነው ሀብትና ቢዝነስ ውስጥ በማስገባት ረገድ አባብሎ የወሰዳቸውም አሉ። ስለዚህ በእነዚህ በእነዚህ ምክንያቶች ናቸው። ይሄ ደግሞ ከምንም በላይ የኦሮሞን ትግል ጎድቶታል የሚባል ነገር አለና እንደው ይሄም ነገር ተጽዕኖ ፈጥሯል። ቄሮዎች የእኛ ልጆች ናቸው ቤተ መንግስት ያሉትና ችግራቸው ይስተካከላል ነገ ከነገ ወዲያ፣ ከቤተ መንግስት ግን ማፈናቀል የለብንም የሚል ከነ ችግሩም ቢሆን የተቀበሉት የቄሮ ወጣቶች አሉ።
በጣም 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 ጥቂት ናቸው እንደዛ የሆኑት። መሳይ፣ fair እንሁን። አብይ ኦሮሞንም ኢትዮጵያን አይጠቅምም ብሎ መጀመሪያ እምቢ ያለው እኮ የኦሮሞ ቄሮ እኮ ነው። ከ2018 መጨረሻ አካባቢ ጀምሮ በተለይ 2019 ላይ ወደ አመፅ የተመለሰው፣ ከዛ በኋላ ነፍጥ አንግቦ መሮ ጋር ሄዶ የተደራጀው የኦሮሞ ቄሮ እኮ ነው። መጀመሪያ ላይ ለማን እና ገዱን ተማምኖ ለውጥ ይመጣል ብሎ አስቦ ነበረ። አብይን በ suspicious ላይ የተቀበለው ግን እነ ለማ endorse ስላደረጉት okay የሚል፣ እስቲ እንየው የሚል አይነት አመለካከት ነበረ። ግን እዛ ሀገር ውስጥ to be fair ከማንኛውም ማህበረሰብ ክፍል ቀድሞ ይሄ ሰው የአመራር ብቃት የለውም፣ የኦሮሞን ህዝብንም ሆነ የሌሎች ህዝቦችን ጥቅምና መብት ሊያስከብር አይችልም ብሎ ያመፀው፣ በትር መሳሪያ የሚያነሳው፣ ዛሬ እኮ OLA የምንለው አብዛኛው ቄሮ ነው። እሱን እንትን ማድረግ የተወሰኑ አሉ። ግን አንተ የምትላቸው ወጣቶች ቄሮች አይደሉም። ቄሮ ማለት ዝም ብሎ ወጣቶች ብቻ አይደሉም። ይሄ በነገራችን ላይ ብዙዎቹ አሁን ይሄ ተረኛ ነን ባለጊዜ ነን ብለው ጎዳና ላይ የሚያውደለድሉት ድሮም የኦህዴድ ተላላኪ የነበሩ ናቸው። ድሮም የደህንነት መስሪያ ቤቱ informant የነበሩ ናቸው። I can name names። የቄሮ ትግል አካል ሆነው ከዲያስፖራ የተመለሱ የተወሰኑ አሉ። ተሳክቶላቸዋል። ከዲያስፖራ የተወሰኑ ለመሳብ እነሱንም ራሱ ተጠቅሞባቸው እኛ ላይ አዘምቷቸው ተፍቷቸዋል። አሁን ጊዜ የሉም እነሱ። ከሀገር ቤት ግን በሚገርም መልኩ ይሄ ስርዓት የኦሮሞን ሕዝብ ይጠቅማል ብለው የተገዙ በጣም ጥቂት ናቸው። ሆኖም ግን ካለው የኑሮ ውድነትና ካለው የሀገራችን ኢኮኖሚ ጫና አንጻር ጎንበስ ብሎ ስራ ይዞ ተመሳስሎ የሚኖር ብዙ አለ። ተመሳስሎ የሚኖር፣ ይሄ ስርዓት ግን የኦሮሞን ሕዝብ ጥቅም ያስጠብቃል ብሎ ያሰበ በጣም ጥቂት ነው። ይኸውልህ phase ኡ እኮ ነበረ ወደኋላ ለማ የኦሮሚያ ፕሬዚዳንት በነበረበት ወቅት በተወሰነ ደረጃ ቄሮች ወደ መንግስት ገብተው ነበረ። ለማ ከኦሮሚያ ከተነሳ በኋላ የማስወገድ የመመንጠር ስራ ነው የተሰራው እና መልሶ ከዛ በፊት አሮጌ ኦህዴድ የምንለው መልሶ የመሰግሰግ ስራ ነው የተደረገው። እና አሁን እነሱ ብዙዎቹ አሁን ቄሮ የሚመስሉት ከተማውን የሚያጣብቡት በየመናኸሪያው ሰው ሲዘርፉ የነበሩ፣ የትግሉ አካል ያልነበሩ፣ in fact በደህንነት መስሪያ ቤቱ ስር ተደራጅተው ሰው ሰልፍ ሲወጣ ሰውን ሲደበድቡ ሲበጠብጡ የነበሩ ልጆች ናቸው። አሁን በወጣት ስም ወይም በቄሮ ስም የሚታዩት። አብዛኛው ቄሮ ግን ወደዛ አልተቀላቀለም። In fact አብዛኛው ቄሮ ጫካ ነው የገባው።
ጀዋር፣ እዚህ ወደ ወቅታዊ ሁኔታዎች በተለይ እናንተ ወደምታደርጉት እንቅስቃሴ እንምጣ። እንግዲህ ጀዋር አሁን በሌላ የፖለቲካ እንቅስቃሴ ውስጥ ነው ያለው። ጀዋር በፊት የጎሪጥ ከሚተያያቸው ጋር አሁን ተቀራርቦ እየተነጋገረ ነው። ስለ አጠቃላይ የኢትዮጵያ ለውጥ ነው የሚያወራው። የአንድ ማህበረሰብ ወኪል ብቻ ሆኖ አልቀረበም። በኢትዮጵያ በአጠቃላይ ለውጥ ካልመጣ ትርጉም ያለው ሽግግር አይኖርም በሚልም ከሌሎች ኃይሎች ጋርም እንደዚሁ እየተነጋገራችሁ ነው። እስቲ አዲሱ የፖለቲካ መስመር፣ አዲስ ማለትም ባንችል ግን ከቅርብ ጊዜ ወዲህ በደንብ ወደፊት ገፍተህ የመጣው የፖለቲካ መስመር ምንድን ነው? ምን ግብን ታሳቢ አድርገህ ነው የጀመርከው?
መሳይ፣ እኔ ከማንም ጋር ጎሪጥ ተያይቼ አላውቅም። ከሁሉም ጋር ባላንጣም የሀሳብ ባላንጣም ብንሆን ስታርባክስ አብረን ስንጠጣ እንደነበረ እንዳንረሳ። እና ፖለቲካ ውስጥ ጎሪጥ ሰውን አይቼ አላውቅም። Even my harshest critic, they remain my friends። ለቀልድ ያህል ነው። እንግዲህ ቅድም እንዳልኩ ሀገራችን በጣም በጣም አሳዛኝና አስጊ ሁኔታ ውስጥ ነው የከተታት ይሄ አገዛዝ። ከዚህ ውስጥ ለመውጣት ርብርብ፣ ትብብር የፖለቲካ አማራጭ አይደለም፣ ብቸኛው አማራጭ ነው። ትዝ ካለህ ለውጡ እንደመጣ አካባቢ ይሄን ለውጥ በአግባቡ ካልመራነው ሀገራችን እንደ ዩጎዝላቪያ ትበታተናለች የሚል ስጋት ነበረኝ። አሁን ያ አይደለም ያለኝ ስጋት። ዩጎዝላቪያን ልናገኝ አንችልም። ሊቢያ ከሊቢያ የባሰ ነው ልንሆን የምንችለው። ዩጎዝላቪያ ማለት ራስ ገዝ ክልሎች ከጦርነት በኋላ ተገነጣጥለው የራሳቸው ሪፐብሊክ የሆኑበት ነው። አሁን ያ የለም። በቅርቡ ስለው እንደነበረ ከፎቅ ላይ እንደተወረወረ ማሰሮ ነው የምንሆነው። እና ህልውና የ survival ጥያቄ ነው ስንል የኢትዮጵያ ሀገር ብቻ ሳይሆን በውስጧ ያሉ ህዝቦችም ብትንትናቸው ነው የሚወጣው። ተመልከት ትግራይ ላይ አሁን እየሆነ ያለው similar በአማራም በኦሮሚያም በየቦታው በሶማሌም እየሆነ ያለው። አብይ እኮ ኢትዮጵያ ውስጥ ያሉ ሰይጣኖቹን በሙሉ የለቀቃቸው ነው የሚመስለው። እና የማህበራዊ፣ ሃይማኖታዊ፣ ፖለቲካዊ፣ ሌሎች ተቋሞች በሙሉ fragmentation ስለመጣ ይሄንን ሰብሰብ ለማድረግ የሀገሪቷ ልሂቅ መሰባሰብ አለበት። ለውጡን ለማምጣት ብቻ አይደለም። በነገራችን ላይ ለውጥ ለማምጣት በተለይ አሁን አብይ ከየቦታው ከሁሉም ጋር ተጣልቶ ኦሮሞ ስለገባ አብይን ለመጣል በጣም ቀላሉና አጭሩ መንገድ ኦሮሞን መነካካትና መቀስቀስ ነው። በቀላሉ እንትን ይለዋል። ብቻ የመጨረሻው ምሽግ ስለሆነ ያ ምሽግ ብትነካካበት ያጠፋዋል። ያ ግን የኦሮሞን ህዝብንም ኢትዮጵያንም አይጠቅምም። ለውጡም በጋራ መምጣት አለበት። ለውጡም የሚመጣው ለውጥም በጋራ መመራት አለበት። ምክንያቱም የ post አብይ፣ አብይ ከስልጣን ከተወገደ በማግስቱ ያሉ ቀናቶችና ወራቶች ለህዝባችን በጣም በጣም ወሳኝ ናቸው። ዛሬ ህዝባችንን በጣም የሚያሰጋው፣ ሰው ሞትን ተለማምዷል፣ ችግርን ተለማምዷል። በጣም እያሰጋ ያለው ይህን ሁሉ ችግር እያለ እየተቃጠለ ዝም ያለበት የባሰ እንዳይመጣበት ስለፈራ ነው። ይሄ የባሰ እንዳይመጣ ማረጋገጫ ልትሰጠው የምትችለው እንደ ጀዋርም ልሰጠው አትችልም፣ እንደ ኦሮሞም ልሰጠው አትችልም፣ እንደ አማራም ልሰጠው አትችልም። ብቻ ያፋጁናል የሚል ጥርጣሬ ስላለ የሀገሪቷ ልሂቃን መጨረሻ ላይ ይሄ ሰውዬ አፋጅቶን ውስጣችን ፈንጂ አፈንድቶ ይጠፋል የሚል ጥርጣሬ ያለው ህዝብ ያን ፈንጂን ለማምከን የሚያስችል መደማመጥ፣ መቻቻል፣ መገናዘብ፣ መተባበር በሀገሪቷ ልሂቅ ህብረ ብሔርና የተለያዩ ቡድኖች መካከል መደማመጥ መጥቷል የሚለውን ህዝቡ ማየት መቻል አለበት። አብይን ለማስወገድ ብቻ አይደለም፣ that's small part of it። 90% አብይ ሰኞ ከተወገደ ከማክሰኞ ጀምሮ ያለውን የሽግግር ዘመን አንደኛ አሁን ያሉ ግጭቶች እንዳይባባሱ አብይ በተወገደ በማግስቱ የአፈሙዝ ላንቃ እንዲዘጋ ማስቻል አለብን። አብይ በተወገደ ማግስት ወጣቶቻችንን ወንድሞቻችን ወደ ጫካ የመሩ የፖለቲካ ጥያቄዎች በፖለቲካ ምህዳርና በፖለቲካ መድረክ መፈታት እንደሚችሉ ዛሬውኑ መስማማት፣ መሰማማት፣ መተባበር ላይ መድረስ መቻል አለብን። እና አሁን እየሞከርን ያለነው በይፋም በምናደርጋቸው ውይይቶች በውስጥም ከተለያዩ ማህበረሰቦች ጋር እያደረግን ያለነው ውይይት ይሄንን ያማከልና እዚህ ላይ ያነጣጠረ ነው። እኔም ባለኝ ልምድም ባለኝ እውቀትም ባለኝ ተመሰሚነትም ይሄ ዓላማ ወደፊት መሄዱ ለህዝባችን፣ ለሀገራችን፣ ለሁሉ ስታገል ለነበረው የኦሮሞ ህዝብም፣ ሀገራችን ውስጥ ላለው ሁሉም ህዝብም፣ even ለጎረቤቶቻችንም። ምክንያቱም ዛሬ የኢትዮጵያ ጉዳይ የኢትዮጵያ ብቻ አይደለም፣ ጎረቤቶቻችንን ነካክቷል። አብይ ዛሬ እጁን ሱዳን ውስጥ ከቷል። ከኤርትራ ጋር ፍጥጫ ውስጥ ነው ያለው።
ከሶማሊያ ጋር ፍጥጫ ውስጥ ነው ያለው። ከጅቡቲ ጋር ራሱ ተቃቅሯል። እነዚህ ሁሉ ሀገሮች አይናቸው ዛሬ አብይ በተወገደ ማግስት ሀገር ከፈነዳች እንደ ጎርፍ ሊያጥለቀልቀን ይችላል የሚል ስጋት ስላላቸው ለእነሱ ራሱ assurance መስጠት የሚቻለው በአንድ ግለሰብ በአንድ ወገን ሳይሆን ሁሉም መደማመጥና መተባበር ሲችል ብቻ ነው።
ምናልባት ጀዋር፣ ሰሞኑን ስብስብ አድርጋችሁ የሀገር ተቆርቋሪዎች የተፈጠረው ነገር ህልውና አደጋው አሳስቧችሁ በጋራ ከተለያየ ቦታ የመጣችሁ ኢትዮጵያውያን መክራችኋል። ነገር ግን ያንን ምክክር ተከትሎ የህዝቡን አስተያየት ለመስማት ሞክረናል። ያው ብልጽግናው መንደር የነበረው ጫጫታ የሚጠበቅ ነው፣ ብዙም የሚያስገርም አይደለም። ነገር ግን አንዳንድ ወገኖች ያው በፖለቲካ እምነት ያስፈልጋል፣ እናንተም ብቻ የኦሮሞ ሊቃንም ብቻ ሳይሆን ሌሎችንም ጭምር በፊት ከነበራቸው አንጻር አይተው እምነት መጣል አንችልም የሚል ነገር ያነሳሉና የዚህ ችግር አይገጥማችሁም? አንዳንድ ጊዜ ቀና አስባችሁ ብትመጡም የእምነት መጓደል ካለ ይህንን ነገር እንዴት እናስተካክለዋለን? ይዛችሁ የመጣችሁት ነገ ከነገ ወዲያ ተመሳሳይ የአብይ አህመድ ዘመን፣ ተመሳሳይ የህወሓት ዘመን ላለመሆኑ ዋስትና የለንም ብለው የሚሰጉ ወገኖች አሉ። ከዚህ አንጻር ይህንን ክፍተት ለመድፈን ምን ማድረግ ይጠበቅባቸዋል?
My brother, trust is earned, not given ነው። እኔ ደስ ነው የሚለኝ እንደዛ መጠራጠር፣ እንደዛ መስጋት ለአደጋ ያጋልጣል። ያልጠረጠረ ተመነጠረ ነው የሚለው አማራ ሲተርት። ይህ ህዝብ ስንት ጊዜ ተመነጠረ? በ74 ተመነጠረ፣ ለውጥ አመጣ። ለውጡን ወታደር መነጨ ነጠቀው። 91 ለውጥ መጣ፣ ወደ ዲሞክራሲ አልተሻገረም። 2018 ለውጥ መጣ፣ አልተሻገረም። ስለዚህ ህዝቡ ቢጠራጠር፣ በኦሮሞ ተረት አለ፣ ሰውየው እዚህ ጋር ጠባሳው ምንድነው? እሳት ነው ያቃጥለኝ አለ። እዚህ ጋር እሳት ነው ያቃጥለኝ፣ እዛ እሳት እንዴ አንዴ አቃጥሎህ ሁለተኛ ሲደግም ምን ስትሰራ ነበር አለ። ስለዚህ ህዝባችን በተደጋጋሚ የተፈጠሩበት ክህደቶች፣ በደሎች ቁስል ፈጥረውበታል፣ ጠባሳ አለው እና ቢጠራጠር አይገርመኝም፣ ተገቢም ነው። ስለዚህ የፖለቲካ አመራሩ፣ የፖለቲካ ሊቁ በስራው፣ በትጋቱ ራሱን ያንን የ trust deficit፣ የጥርጣሬ ውዝፍ እየቀነሰ እየቀነሰ መሄድ መቻል አለበት እና ያንን በስራ እንወጣዋለን ብዬ ነው የማምነው። አዳዲስ አይደለንም። አቋማችን፣ ስራችን የታወቀ ነው። በስራ ግን በሂደት በስራ በምናደርገው ውይይቶች፣ በምናቀርበው ፍኖተ ካርታ የህዝባችንን እምነት ከጊዜ ወደ ጊዜ እያዳበርን እንሄዳለን ብዬ ተስፋ አደርጋለሁ እና we just that only way forward። Blank check የኢትዮጵያ ህዝብ እንዲሰጠን ለማንም እንዲሰጥ አልፈልግም። መጠራጠሩ ትክክል ነው። መጠራጠሩ ትክክል ነው። ስለዚህ it's up to us። ተጠራጠሩ፣ ግን አዳምጡን ነው ለእኔ መልእክት ለህዝባችን። ተጠራጠሩ፣ ተጠራጠሩ፣ ጠይቁ፣ ጠይቁ፣ አዳምጡ፣ የምንነግራችሁን መዝኑ፣ ግን አዳምጡን። ተስፋ ቆርጣችሁ በር ዘግታችሁ ጆሮአችሁ ዘግታችሁ አትቀመጡ። አዳምጡን። በሂደት የምንለውን ነገር እየሆንን የምናሳይ ከሆነ ደግፉን። ለውጡ ራሱ ሲመጣ ስምምነቶች በወረቀት ከተቀመጡም በኋላ ራሱ እነሱ ሳይሸራረፉ እንዲተረጉሙ ከተፈለገ ህዝብ በተደጋጋሚ መጠርጠር አለበት፣ በተደጋጋሚ መጠየቅ አለበት፣ በቀጣይነት ባለው መልኩ ጫና መፍጠር መቻል አለበት። ይሄ ብቻ ነው guarantee የፖለቲካ አመራር ለገባው ቃል ታማኝ ሆኖ ለማስፈጸም የሚችለው፣ ጠያቂ ማህበረሰብ፣ ጠርጣሪ ማህበረሰብ፣ ጫና ፈጣሪ ማህበረሰብ ሲኖር ብቻ ነው።
ጀዋር፣ እንደው የአማራ ህዝብ ትግል እያካሄደ ነው። ያው ፋኖ በትግል ውስጥ እንዳለ ይታወቃል። እና አንዳንድ የኦሮሞ ፖለቲከኛ አሁን አዳዲስ የፖለቲካ እይታዎችንና እንቅስቃሴዎችን እያደረግክ ነው ያለውና ከዛ አንጻር የአማራ ህዝብ ትግል ወይም ደግሞ ፋኖ የሚያደርገውን እንቅስቃሴ እንዴት ነው የምታየው?
የኦሮሞ ሕዝብ ከዚህ አንጻር መስጋት አለበት። ይህን ትግል ነገ ከነገ ወዲያ ብዙዎች እንደሚሉት፣ በተለይ አብይ ጋር የተጣበቁ ሊቃን እንደሚሉት፣ ይሄ ትግል የብሔር ብሔረሰቦችን መልሶ ጭቆና ውስጥ ለመክተት፣ አሁንም የአንድ ብሔር የበላይነት ለማምጣት ነው በሚል በዚህ ስጋት ብቻ የሚያዩትም አሉ። ከዚህ አንጻር አንተ እንዴት ነው የምትመለከተው የአማራን ሕዝብ ትግል?
Look፣ ፋኖች እኮ ከማርስ አልወረዱም። እንዴ፣ ከኛ ጋር ሲታገሉ የነበሩ ልጆች እኮ ናቸው። ግማሾቹ ኤርትራ የነበሩ ናቸው። ግማሾቹ በትግል ወቅት coordinate አብረን ስናደርግ የነበሩ ልጆች ናቸው። ባህር ዳር ሄጄ አግኝቻቸው ነበር። Remember፣ አዳዲሶች እኮ አይደሉም። በተለይ ደግሞ ከትግራይ ጦርነት፣ ከፕሪቶሪያ ስምምነት በኋላ ክህደት ተፈጸመብን የሚል ስሜት ውስጥ ገብተው ልዩ ኃይሉን ለማፍረስ የተሄደበት ሂደት ሁሉም ነገር ንዴት ውስጥ ስላስገባው፣ remember፣ ገና ፋኖ ጠመንጃ ይዞ ጫካ ሳይገባ ከነያስቤድ ጋር interview ስሰጥ ፋኖ ትጥቅ መፍታት አለበት የሚል ነገር እና አብይ ሲያመጡ፣ no፣ መጀመሪያ አይምሮ መፍታት መቻል መፍታት አለበት። የነፍጥ መፍታቱ፣ ነፍጥ ማስቀመጡ ቀላል ነው። መጀመሪያ ተካድኩ የሚለው ስሜት፣ ለጥቃት ልጋለጥ ነው የሚለው ስሜት ካልተፋቀ በስተቀር ነፍጥ ለማስፈታት መሄዱ ወደ ግጭት ነው የሚያደርሰው እያልኩ ስናገር ነበር። So በዚህ ተክጃለሁ የሚለው፣ ተበድያለሁ፣ ለጥቃት ተጋልጫለሁ፣ ተጠቅሞብኝ ጣለኝ የሚለው ስሜት ያጋለው ነገር አለ። ሁለተኛ የአማራ political community በብሔር መታገል የጀመረው አዲስ ነው፣ ገና አዲስ ነው። እኛ ትግራዊ፣ ሶማሌዎች ለረጅም ጊዜ ስንታገልበት ስለነበረ በስሏል ብሔረተኝነቱ። ከዚህ አንጻር ተያይዞ የሚወጡ ሌላ ብሔረሰቦችን፣ ሌላ ማህበረሰቦችን ሊያስከፉ የሚችሉ ብዙ ነገሮች ተብለዋል ባለፉት ዓመታቶች። በትግል mature እያደረጉ ይመጣሉ። አሁን ላይ እንደዛ አይነት ነገር አሰማም። ያንም ስለነበረው እኔ ምንድነው፣ እዚህ ጋር ፋኖች የሚሉትን endorse እያደረኩ አይደለም። I believe in human improvement እና አንድ እሱ ነው። እነሱም እያሻሻሉ፣ polish እያደረጉ፣ realistic የሆነ አቋምና ጥያቄያቸውን እያቀረቡ መሄድ አለባቸው። ሌላው ማህበረሰብም ሊረዳ መሄድ አለበት። ዋናው ነገር ግን ምንድን ነው? ኢትዮጵያ ውስጥ OLA ን ላትወድ ትችላለህ፣ ፋኖ ላትወድ ትችላለህ። ግን they are fact of life። ለምሳሌ እኔ የሰላማዊ ትግል ወይም ደግሞ የህዝብ እምቢተኝነት የትግል ስልት አቀንቃኝ ነኝ። ከ armed struggle፣ በነፍጥ ከሚደረግ ትግል ይልቅ ህዝባዊ እምቢተኝነት ማምን ሰው ነኝ። በዛ ነው ስራ የነበረው። አሁን ባለው የኢትዮጵያ reality OLA ን ignore አድርገህ፣ ፋኖን ignore አድርገህ፣ TDF ን ignore አድርገህ ኢትዮጵያ ውስጥ ሰላም ልታስበው አትችልም። So እነዚህ ኃይሎች ላይ በድርጊትም በቃልም በማህበረሰቦች መካከል ክፍፍል የሚያመጣ፣ በማህበረሰቦች መካከል ስጋትና ፍራቻን የሚያመጣ ቃልም ሆነ ድርጊት እየተቆጠቡ በዲሲፕሊን የታነጸ፣ ለነጻነት የሚታገል፣ ገበሬውና ማህበረሰቡን ለጉዳትና ለጥቃት የማያጋለጥ ስልት እንዲከተሉ ጫና በማድረግ፣ ነገር ግን ነፍጥ ያስነሳቸው የአገዛዝ በደል መሆኑን እውነታውን በማስገባት መሄድ አለብን። ይሄ የከሌ በላይ የበላይነት፣ የከሌ በላይ ሁሌም የምለው ነገር ነው መሳይ። እንደ ኢትዮጵያ ህብረ ብሔር በሆነበት፣ የብሔር ንቃት consciousness ከፍተኛ ደረጃ በደረሰበት ሀገር ውስጥ የአንድ ቡድንና የአንድ የበላይ ቡድንና የአንድ ግለሰብ የበላይነት ለማፍጠር የሚደረግ ሙከራ ኪሳራ ነው። ይሄን እኮ በህወሓት ዘመን ነው ስንል የነበረው። ውጤቱ ምን ሆነ? ከዛ በኋላ አብይ ወደ ባሰው አመጣው። የአንድ ግለሰብ የበላይነት ለማምጣት ከኪሳራ ኪሳራ ውስጥ ከተተን እና አሁን ልንደግመው ነው። አንደኛ አይቻልም። ኢትዮጵያ ውስጥ ከእንግዲህ በኋላ አምባገነናዊ የግለሰብም ሆነ የፓርቲ አምባገነናዊ ስርዓት ሊሸከም የሚችል የህዝብ ጫንቃም የለም፣ ሊጭን የሚችል መንግስታዊ አቅምም የለም፣ ሊኖርም አይችልም። State capacity ም የለም፣ Popular tolerance ም የለም። ስለዚህ የኦኤልኤ የበላይነት፣ የህወሓት የበላይነት፣ የፋኖ የበላይነት ይመጣል ወይ ደግሞ ልናመጣ እንፈልጋለን የሚለውም ይመጣል ብሎ የሚሰጋውም practical አይደለም። እናመጣለን ብሎ የሚያስብ የታጠቀ ኃይልም ካለ realistic አይደለም። አይደለም በመላው ኢትዮጵያ ኦኤልኤ በኦሮሚያ ላይ የበላይነት ሊይዝ አይችልም። ፋኖ በአማራ ክልል ላይ የበላይነት ሊይዝ አይችልም። ህወሓት በትግራይ ላይ የበላይነት ብቸኛው ሆኖ መቀጠል አይችልም እንደ ድሮ። We are seeing the challenge አሁን፣ we are seeing it እኮ። ስለዚህ ህዝባችንም ስጋቱን ቆጠብ ያድርገው፣ የታጠቁ ወንድሞቻችንም ቀረርቷቸውን ቆጠብ ያድርጉ። ከእንግዲህ በኋላ ኢትዮጵያ ውስጥ ተወያይቶ ተደራድሮ ተቻችሎ ከድርድር የተረፈውን ለህዝብ ውሳኔ አቅርቦ ብቻ ነው አብረን መኖር የምንችለው። ይሄ ነው ሀሳቤ።
ጀዋር፣ እንደው ይህን ጥያቄ ሳላነሳ አላልፍም። ይሄ ምክክር ኮሚሽኑን በተመለከተ ነው። እንግዲህ ምክክር ኮሚሽኑ አንድም በእናንተ ላይ ከሚቀርቡ ትችቶች አንዱ አገዛዙ በዚህ ደረጃ ርቀት ሄዶ ነገሮች በንግግር በምክክር ይፈቱ ብሎ ባህር ማዶ ድረስ ሰዎችን እየላከ በዚህ ደረጃ ከፍተኛ ርብርብ እያደረገ እናንተ ሌላኛውን መንገድ ነው የመረጣችሁት በሚልም ትወቀሳላችሁ። እናንተንም በዓለም አቀፉ ማህበረሰብ ለማሳጣት የምክክሩን ኮሚሽን እንቅስቃሴ እንደ አንድ መሳሪያም እየተጠቀመው ነው። ስለ ምክክር ኮሚሽኑ ምንድን ነው ያንተ መረዳት?
እኔንና ልደቱንና ገዱን ለማግኘት እኮ ወይም ደግሞ ሌሎቹን ለማግኘት፣ ይልቃልን ለማግኘት ዋሽንግተን እኮ መምጣት አልነበረበትም። እዛው ፊንፊኔ ነበርን እኮ፣ እዛው ሲመሰረት እኮ we were there፣ አግኝተናቸዋል እኮ። ተመስርቶም probably በወር ነው በ2 ወር ውስጥ ነው ከእስር ቤት የወጣሁት። እንደወጣሁ በሳምንት ነው በምናምን ጊዜ ነው ያገኘኋቸው። ቤቴ ጋብዤ አብረን ቁጭ ብለን ለሰዓታት ተወያየን። Look፣ የምክክር ኮሚሽን፣ ሀገራዊ ምክክር የሚለው ሀሳብ ያኔ ፍኖተ ካርታ፣ የጋራ ፍኖተ ካርታ፣ የሽግግር ፍኖተ ካርታ ይውጣ ስንል ብቻዬን አብይ ያሻግራለሁ ስል no, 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 no፣ ሀገራዊ ምክክር ኮሚሽን መቋቋም አለበት። በሀገራችን ውስጥ ያሉ ልዩነቶች በምክክር ፈር መያዝ አለባቸው ስንል ነበረ። ምክክር፣ national dialogue የሚባለው ነገር በአንድ ሀገር ውስጥ በሁለት ደረጃ ነው ሊካሄድ የሚችለው። አንዱ ግጭት ለማስቀረት፣ የፖለቲካ ጡዘትና ውጥረቱ ሲበዝ ያንን ለማለዘብ ወደ ምክክር ኮሚሽን ትሄዳለህ። አለበለዚያ ከጦርነት በኋላ፣ ድህረ ጦርነት ማለት ነው። በጦርነት ውስጥ የተፈጸሙ ስህተቶች፣ ክፋቶች፣ መከፋቶች፣ መገዳደሎች፣ ስብራቶች ለመጠገንና ብሔራዊና ሀገራዊ እርቅ ለማምጣት የሚደረግ ሁለት የሚደረገው የሀገራዊ ምክክር ኮሚሽን ነገር። So ያልናቸው ምንድን ነው? ቅድሚያ መሰጠት ያለበት የታጠቁ ኃይሎች ጦርነት ተኩስ አቁም ተደርሶ የታጠቁ ኃይሎች ይሳተፉበት፣ የታሰሩ የፖለቲካ አመራሮች ይፈቱ፣ የምክክር ኮሚሽኑ የሚገዛበት ህግና የምክክር ኮሚሽኑ ኮሚሽነሮቹ ምርጫ የፖለቲካ ልሂቃኑን ባማከለ መልኩ ይደረግ፣ ታማኒነት እንዲኖረው። ረጅም ጊዜ ከዛ በኋላም በአካልም በስልክም በግለሰብ ደረጃም አንዳንዶቹንም በቡድንም ደጋግሜ ሳገኛቸው ነበር። So ውጭ ሀገር መላክ አያስፈልግም ነው። የምክክር ኮሚሽን ፕሮፌሰር መረራ እንደሚለው dead on arrival፣ ገና ከጅምሩ ነው የሞተው። አብይ የምክክር ኮሚሽን የሚፈልገው ለአንድ ነገር ብቻ እኮ ነው። System ኡን ከጠቅላይ ሚኒስትር ወደ ፕሬዚደንት መቀየር ነው። ይሄን ደግሞ ለምን እንደሚፈልግ ታውቃለህ? የዓለም አቀፍ ስብሰባ ስትሄድ በ status ነው የምትቀመጠው። ንጉስ የሆኑ ሰዎች podium ኡ ጋር ይቀመጣሉ፣ ፕሬዚደንቶች ይቀመጣሉ። Head of state መጀመሪያ ይቀመጥና head of government እና ጠቅላይ ሚኒስትሮች ከፕሬዚደንቶች ራቅ ብለው ነው የሚቀመጡት። ሶስተኛ ረድፍ ላይ ነው የሚቀመጡት። እና ይሄን ያየሁት ዊሊያም ሩቶ ኬንያ ላይ ባለሲመቱን ሲያከብር I think የሌሶቶ ነው የስዋዚ 1 ሚሊዮን ማትሞላ ሀገር ንጉስ podium ኡ ጋር ቁጭ ብሎ 130 ሚሊዮን ሀገር የሚመራው ጠቅላይ ሚኒስትር ጫፍ ላይ ያስቀመጡት። እንግዲህ ይሄ ፕሮቶኮል ነው። አበዳሉ ጥሎት ነው የወጣው። So አብይ ምክክር ኮሚሽኑ ነው የሚፈልገው። ሰው እንደሚያስበው የኢትዮጵያን ሌሎች ምናምን ባንዲራ ያለውን ኮከብ በአደይ አበባ ለመቀየር፣ ከጠቅላይ ሚኒስትር ራሱን ፕሬዝደንት አድርጎ ፖዲየም ላይ ቀረብ ብሎ ለመቀመጥ ነው ለመቀየር የሚሄደው። ይሄን facilitate ለማድረግ የሚሄድ ምክክር ኮሚሽን ላይ መሳተፍ ምን ዋጋ አለው? ኢትዮጵያ ምክክር ያስፈልጋታል። እናደርገዋለን። እየተወያየን ነው። ሽግግሩ ወቅት ላይ at what stage ምክክር ማድረግ እንዳለብን፣ በምን ደረጃ ላይ ድርድር ማድረግ እንዳለብን፣ በምን ደረጃ ላይ ፉክክር ማድረግ እንዳለብን እያስቀመጥን ነው። ፍኖተ ካርታ እየነደፍን ነው። በውይይት እናደርገዋለን። እውነተኛ የሆነ ገና ከጅምሩ ዓላማውም አሳታፊ በሆነ አጀንዳዎች በሚቀረጹበት፣ ገለልተኛ እንዲሆን ደግሞ ሁሉም አመኔታ ያለበት ኮሚሽነር የሚቋቋምበት፣ ሀገር ሊገነባ በሚችለው መልኩ ልሂቁንም ህዝቡን የሚያሳትፍ ምክክር ኮሚሽን እናደርጋለን። By the way፣ ኮሚሽነሮች ውስጥ አንዱም አያምንበትም በዚህ። I know them፣ አሁንም አወራቸዋለሁ። አንዳቸውም ይሄ ምክክር ኮሚሽን ኢትዮጵያን ይጠቅማል እንደውም ይጎዳል ብለው ነው የሚያምኑት። ግን ከተለያየ ምክንያት የተነሳ ቀጥለውበታል። እኔ ኢትዮጵያ ውስጥ የቃቃ ጨዋታ ተካፋይ መሆን አልፈልግም። ለዚህ ነው እንጂ በግለሰብ ደረጃ አከብራቸዋለሁ። ግን እነሱም ያውቃሉ፣ ሁላችንም የምናውቀው ነገር ነው።
ጀዋር፣ በመጨረሻ እንግዲህ ሌላ ጊዜ ያው በሰፊው እንገናኛለን። ይሄ የመገናኛ የመጀመሪያ ምንድነው መጋረጃ መግለጫ ቃለ መጠይቅ ነው። ወደፊት በሰፊው እናወራለን። ስለ ትናንቱም ልናወራ የምንችልበት መድረክ እንደሚኖር እጠብቃለሁ። ግን ዛሬ በዋናነት የሰሞኑን ወቅታዊ ሁኔታዎች በማንሳት ነው ያገኘው። እንደው የምትለው ነገር ካለ፣ እንግዲህ ግርግሩ ጩኸቱ በዝቷል። አዲስ ዓመት አሁን ጳጉሜ አምስቱም ቀናት ስያሜ ተሰጥቶላቸው እንግዲህ ሰፊ የሆነ የፕሮፓጋንዳ ስራ እየተሰራ እንዳለ ነው የምንሰማው። ኢትዮጵያ ስንደውል አንዳንድ ቦታዎች ላይ ምንም የሚሰሙት ነገር የለም። የመንግስት መገናኛ ብዙሃን ስለማይከታተሉ ስላለው ግርግር እኛ እንጂ የምናውቀው እዛ መሬት ላይ ያለው ሰው ብዙም አያውቅም። ሆነም ቀረም በዓል ደርሷል። አዲስ ዓመት ነው። አብይ አህመድ ከፍተኛ ስራ እየሰራ ነው የፕሮፓጋንዳ ላይ። ምን እንጠብቃለን? መልእክትም ካለ በመጨረሻ።
You see፣ አንዳንዴ እኮ ግንዛቤ ማነስ አስቸጋሪ ነውና እንዲህ አይነት ወከባ መጀመሪያ ስልጣን ስትይዝ ይሄ የ honeymoon era አለ አይደለም? ያኔ አቢማኒያ ኢትዮጵያን እንትን አለ የተባለ ጊዜ፣ የዛ ጊዜ በእንዲህ አይነት ወከባ የሰውን አይምሮ ሰርቀህ ችግሮቹን እንዲረሳ ታደርጋለህ። ይሰራል። ከዛ incumbency የሚባል አለ። አንድ ቡድን፣ አንድ ፓርቲ ወይም አንድ አመራር ስልጣን ላይ ሲወጣ መጀመሪያ አካባቢ ላይ በወከባ፣ ምክንያቱም ሰው ሊመዝን በስራ ሊመዝንህ አይችልም። ምንም አልሰራህም እስካሁን፣ በቃል ብቻ ነው የሚመዝንህ። ስለዚህ ቃላት እየደረደርክ፣ ተስፋ እየደረደርክ፣ መደመር መቀነስ እያልክ ልትሸውደው ትችላለህ ህዝብን። 2 ዓመት፣ 3 ዓመት፣ 4 ዓመት፣ 5 ዓመት በተለይ ካለፈ ስራ በስራ እየገመገመህ ይመጣል። ቃላትህን ከስራ ጋር። So አሁን አይደለም አምስቱን ጳጉሜ 365ቱን ቀን 24 ሰዓት ቢለፈልፉ ማንም አይሰማቸውም። ምክንያቱም በተጨባጭ ሰው ኑሮን እየኖረ ነው ያለው። አብይ ወጥቶ miracle economy ሲኖር ሲል ቤት ውስጥ ዳቦ አጥታ የምታለቅስ ህፃን አለች፣ ወተት አጥታ የምታለቅስ ህፃን አለች፣ ልጁን ትምህርት ቤት መላክ ያልቻለ፣ ልብስ ጫማ መቀየር ያልቻለ፣ ቡሌ የሚበላ አስተማሪና ዶክተር አለ። So practically አብይ በ practically ተፈትኗል። አይደለም እንደ አብይ ሀገርን ያፈራረሰ ሰው ተውና በዲሞክራሲያዊ ሀገር በሆነ ሀገር ውስጥ incumbent ስትሆን፣ even ውጤታማ incumbent ራሱ ስትሆን ቃልህ ድጋፍህ እየቀነሰ እየቀነሰ ነው። የቃል ዋጋው እየቀነሰ ነው የሚሄደውና I don't think ብዙ የሚያዋጣ አይመስለኝም። ስልጣን ትይዛለህ፣ አንድ አገዛዝ ascendance እንለዋለን። ከዛ consolidate ታደርጋለህ ወይ በጉልበት ወይ በህዝብ ፈቃድ። ከዛ protect preservation ውስጥ ትገባለህ። ከዛ decay ነው የሚያደርገው። አብይ በ7 ዓመቱ ከ consolidation ወደ decay ነው የሄደው። የስርዓቱ ኢኮኖሚያዊ፣ የጸጥታ፣ የፖለቲካ legitimacy አንድም ማህበረሰብ አብይ የኔ ነው ብሎ አብይ የሚተማመንበት አንድ ማህበረሰብ የለም። ፖለቲካ ማህበረሰብ constituency የለም። ሊተማመንበት የሚችል የ security ኃይል የለም። ሰዎችን ሊገዛም ሆነ ህዝብን ሊያታልልበት የሚችል የኢኮኖሚ አቅም የለም። So he is in decay። ብንተወው ይወድቃል። ይሄ 50 30 20 የምለው ነገር አለ። ብንተወው ራሱ የሚወድቅ ስርዓት ነው። So ይሄ ወከባ ብዙም አያሳስበኝም። እኛም ስራችንን እንሰራለን። Defensive ላይ ናቸው አሁን እነሱ። 85ኛ ደቂቃ ውስጥ ነው ያለነው ወይም maybe ከዛ በላይ። በየሰከንዷ ጎሉ ላይ ማኖ ይነካሉ። Because we are keeping pressure on them። እኛ ኳሷን ማስገባቱን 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 እንቀጥላለን። መጨረሻ ላይ ፊሽካው ይነፋል። ከፊሽካው በኋላ ደግሞ ሌላ ነገር ይመጣል ማለት ነው። አመሰግናለሁ መሳይ። Good to be back with you።
በጣም አመሰግናለሁ ጀዋር። እንግዲህ ተገናኝተናል። ወደፊትም በኢትዮጵያ ወቅታዊ ጉዳይ ላይ በተለይ በእናንተ እንቅስቃሴ ዙሪያ ህዝቡ ማወቅ የሚገባቸውን ነገሮች እናንተን እንግዳ እያደረግን እያቀረብን ከህዝቡ ጋርም እንድትገናኙ እናደርጋለን። ለአሁኑ በአንከር ሚዲያ ታዳሚዎች ስም ከልብ ነው አመሰግነው።
አመሰግናለሁ። ደህና ደህና ዋል።